ሰላም ሰላም የፌስቡክ ጓደኞቼ በሙሉ።
Fresh ስለሆንሽ እንግዲህ።
Fresh ነኝ በጣም ካንተ experience። ያው ፌስቡክን ራሱ on ያደረገኝ ያስተካከለልኝ ኬፋ ነው። በጣም ነው የማመሰግነው። በጣም ሰላም እንደምትጠብቁኝ ብዙዎቻችሁ አውቃለሁ። በተለይ ደግሞ አንዳንድ ይሄ page የሶፊ ነው ወይ፣ እውነት እንደዚህ አይነት ነገር የምትጽፈው እሷ ናት ወይ ብላችሁ የምትጠባበቁ በጉጉት እንዳላችሁ አውቃለሁ። እኔ ነኝ፣ ያው እንደምታዩኝ ራሴ ነኝ የምጽፈው። እኔ በተፈጥሮዬ ሀሳቤን ለመግለጽ፣ ማምንበትን ነገር ለመናገር አላፍርም፣ ፈሪ አይደለሁም።
እኔ ምስክር ነኝ።
አዎ፣ ክፉ ነገር መናገር አልወድም። ሰውን የሚጎዳ፣ በተለይ ደግሞ ማያንጽ ነገር፣ በጣም ሰውን የሚሰብር ነገር መናገር በጣም ነው የሚከብደኝ። አንድ ቃል እንደዚህ አይነት ነገር ከተናገርኩ እንቅልፍ ማልተኛ ሰው ነኝ በተፈጥሮዬ። ግን ደግሞ ማምንበትን ነገር፣ ማስበውን ሀሳብ በደንብ መግለጽ እንድችል ሆኜ I think ነው ያደግኩት ብዬ አስባለሁ። ያው ብዙ ጊዜ በባህላችን እንደዛ አልተለመደም። ሰው የሚያስበውን ነገር አይናገርም። ብዙ በተለይ ማናምንበትን ነገር የሚናገር ባህል ውስጥ ነው ያደግነው። ማስመሰል፣ ያልሆነውን ነገር ሆነን መታየት እንደ አዋቂነት፣ እንደ መንፈሳዊነት ወይም ዝም ማለት፣ አለመናገር በራሱ መንፈሳዊነት ተደርጎ የሚቆጠርበት ማህበረሰብ ላይ ነው ያደግነው። ግን ትንሽ I think ከቤተሰቦች የወረስኩት ነገር ይመስለኛል። ከልጅነታችን ጀምሮ መድረክ እየተዘጋጀልን ቤት ውስጥ ተናገሩ እየተባልን ድራማ እየሰራን፣ ንግግር እያደረግን፣ አስተያየታችን እየተጠየቅን ያደግነው። ስለዚህ ምንም አይነት ፍርሃት የለኝም ማስበውን ነገር ሰው ፊት ቀርቤ ለመናገር። ዛሬ ቤተ መንግስት ብትወስዱኝ ማስበውን ነገር በደንብ እናገር እችላለሁ። ያ ደግሞ እንቅፋት አለው ብዬ አላስብም። በዚህ ውስጥ ግን እስከ ዛሬ በጻፍኳቸው ጽሁፎች ውስጥ ያዘናችሁ የተጎዳችሁ ሰዎች ካላችሁ ይቅርታ መጠየቅ እፈልጋለሁ። I hope የሚያንጽ ነገርም ጽፌያለሁ ብዬ ተስፋ አድርጋለሁ። ዛሬ ኬፋዬን ያቀረብኩበት ምክንያት ትንሽ
አይ እዚህ ላይ ጥያቄ፣ አንዳንድ ሰዎች እኔን private ጠይቀውኛል እና ፌስቡክ የእሷ አይደለም የጽፋቸው ጥያቄዎች ምናምን የሚሉ ነገሮች አሉና እሱን ትንሽ explain።
ፌስቡኩ የኔ ነው። Gospel singer ሶፊያ ሽባባው የሚለው ፌስቡክ እንደምታየው ቁጭ ብያለሁ፣ ራሴ ነኝ። ለምንድን ነው ግን እንደዛ የሚባለው አልገባኝም።
አንዳንድ ጽሁፎችሽን አይቀበሉትም፣ የሚቀበሉ ሰዎች አሉ።
መቼም እንደዛ እየተባለ ያን ሁሉ ጽሁፍ እየተጻፈ መቼም መነጋገሪያ የሆኑ ጽሁፎች ብዙ ጽፌያለሁ እና ይህ ሁሉ ነገር ሰው እየተነጋገረበት
ለምንድን ነው እንደዛ የሚባለው? ብዙ ጊዜ ብቅ እስካላለን ድረስ እኮ ወደ ሚዲያ በጀርባ የተለያዩ ፌስቡኮች create ይደረጉ የለ በእኛ ስም፣ በአገልጋዮች ስም፣ በታዋቂ ሰዎች ስም ይደረጋል።
ልክ ነው። ግን በጣም ይሄ page በጣም ብዙ ጽሁፍ ይወጣበት ስለነበር የኔ ባይሆን ኖሮ ዝም ልል አልችልም። Somebody ይሄን ያህል የሚያነጋግር ነገር የኔ page ላይ እየጻፈ
ያው እንግዲህ በናፍቆት የሚጠብቁ ሰዎች እኔን የጠየቁኝ ስላሉ ያው መልስ አግኝተዋል ማለት ነው።
መልስ አግኝተዋል ማለት ነው።
እሺ።
በነገራችን ላይ ያንጻል ብዬ እስካሁን ጽፌ የነበረው ሰዎችን ለማነጽ እና ከመጥቀም ውጭ ሌላ ምንም motive የለኝም። በተለይ ደግሞ ወንጌልን ከማድረስ፣ ስለ ክርስቶስ ኢየሱስ ያልሰሙ ሰዎች ካሉ ትልቁ ጉጉቴ ምድር ላይ ኢትዮጵያ ሙሉ በሙሉ በወንጌል ተደርሳ ሰው ሁሉ እኔ የቀመስኩትን የጌታን ፍቅር አይቶ፣ እኔ ያየሁትን የእግዚአብሔርን ቸርነትና ምሕረት አይቶ በቃ የሃይማኖት ለውጥ እንዲመጣ ሳይሆን ኢየሱስን ሰው በግሉ እንዲያውቅ በጣም ጉጉት አለኝ። ከዚህ የተነሳም አንዳንድ ጽሁፎችን እጽፋለሁ በየጊዜው። በዚህ አጋጣሚ ኦርቶዶክሶችን፣ የሌላ እምነት ተከታዮችን offensive የሆነ ነገር ሳላውቀው ተናግሬ ከሆነ ይቅርታ መጠየቅ እፈልጋለሁ። ማንንም ሰው የማስቀየም፣ የማንንም እምነት የማንቋሸሽ motive የለኝም። ለእናንተ ካለኝ ፍቅር በእውነት እኔ ያየሁትን ያረጋገጥኩትን ነገር በህይወቴ ላይ በቃ tangible የሆነ ነገር ስላገኘሁኝ፣ መጽሐፍ ቅዱስ የሚባለው ቅዱስ መጽሐፍ እውነተኛ የሚሰራ፣ ኃይል ያለው፣ መንፈስ ያለው፣ የሚፈውስ፣ የሚያድን፣ ብዙ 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 መንፈሳዊ ምስጢር ያለው የህይወት ማር የሆነ መጽሐፍ ሆኖ ስላገኘሁት፣ ህዝቤን ደግሞ ስለምወድ፣ የኢትዮጵያን ህዝብ ስለምወድ፣ በተለይ በጣም ብዙ ጉስቁልና፣ ብዙ መከራ ያየ ህዝብ፣ ብዙ የተንከራተተ ህዝብ ስለሆነ ከዚህ ሁሉ መከራ ውስጥ የሚያወጣው እውነት መጽሐፍ ቅዱስ ላይ ስላለ ይህንን እውነት እያወቅኩኝ እንዴት ዝም እላለሁ በሚል ከዛ ቅናት በቅንነት በፍቅር የምትወዱት ሰው፣ አንድ የምትወዱት ሰው ስልክ እያወራ ሌላ ላይ ላይ እያየ የሆነ ገደል ውስጥ ሊገባ ብታዩት ዝም አትሉም። እያያችሁ ገደል አለ ልትገባ ነው ብላችሁ ትይዙታላችሁ።
ፎቶ አታነሺም።
አዎ። ስለዚህ ከፍቅር የተነሳ እንደዛ ብላችሁ ተረዱ። የምናገረው የማንንም እምነት የማንቋሽሽበት ምንም አይነት motive የለኝም። ከፍቅር የተነሳ እንደሆነ ተረድታችሁ የተቀየማችሁን ሰዎች ካላችሁ በጣም ይቅርታ። በጣም ነው የምወዳችሁ፣ በጣም ነው የምጸልይላችሁ።
የእናንተን መልካም ነገር ማየት ነው የምፈልገው። መንግስተ ሰማያት ሁላችንም እንድንገባ፣ ጌታ ኢየሱስን እንድናገኝ፣ ከሱ ከጌታ ኢየሱስ ሞትና ትንሣኤ የተገኘውን መንፈሳዊ በረከት ሁሉ አብረን ተካፋይ እንድንሆን ነው ፍላጎቴ። ሌላ ምንም ነገር የለም። ከዛ ውጪ ይቅርታ እንዳደረጋችሁልኝ ደግሞ 100% እርግጠኛ ነኝ። በጣም ነው የምወዳችሁ፣ እጅግ በጣም ነው የማከብራችሁ። አጠፋለሁ፣ ሰው ነኝ፣ ሁላችንም እናጠፋለን። አገልጋዮች የተባለን በሙሉ perfect ስለሆንን አይደለም መድረክ ላይ እየቆምን ያለ ነው። የመዝሙር አልበም የምናወጣው እኛ ስህተት የለሽ ስለሆንን ሳይሆን እንደ ማንኛውም ሰው በተለያየ ችግር ውስጥ እናልፋለን፣ በተለያየ የህይወት ፈተና ውስጥ እናልፋለን። ከዛ ሁሉ ውስጥ ግን እየጠበቀ እያዳነ ምሕረቱን እያበዛ በተአምራቱ የሚያኖረን ጌታ ኢየሱስ ነው፣ እግዚአብሔር ነው። ስለዚህ ስናጠፋ ትነግሩናላችሁ፣ የሚያንጽም ነገር ደግሞ ካለን ያንን ትቀበሉናላችሁ ማለት ነው። ለህይወታችን የሚጠቅም ነገር አይጠፋም መቼም። ከህይወት ልምዳችን፣ ከእግዚአብሔር ቃል፣ ከብዙ ነገር ምንለው ምንመክረው ነገር ሊኖር ይችላል።
Yeah.
ያንን በቅንነት ተቀበሉን። ግን ደግሞ አንድ I guarantee you ማጥፋታችን አይቀርም። ስናጠፋ በትዕግስትና በምህረት እለፉን፣ በፍቅር ገስጹን። ስድብ ምንጩን እናውቀዋለን ሁላችንም ከየት እንደሆነ እና በጣም በተለይ በዚህ ዘመን በጣም social media በቃ የስድብ መሳሪያ መሆኑ በጣም ያሳዝናል። በእውነት ልጆቻችን ነገ እንዴት ሆነው ነው ይሄንን social media እንዴት ነው ያሳስበኛል። እኔ በእውነት ልጆቼ አድገው እንዴት ነው ማድናቸው ከዚህ ነገር፣ ከዚህ ማህበረሰብ፣ ከእንደዚህ አይነት አሰራር እንዴት እንደማድናቸው ያሳስበኛል። እርግጠኛ ነኝ ወላጆች የሆናችሁ ሰዎች በሙሉ እንዲህ አይነት ሀሳብ እንደሚኖርባችሁ። ስለዚህ የምትሳደቡ ሰዎች፣ ተራ ነገር፣ በጣም ተልካሻ ነገር፣ በሰው personal የሆነ ህይወት ውስጥ ገብታችሁ አስተያየት የምትሰጡ፣ የሰው በቃ በጣም deep የሆነ ነገር ውስጥ እየገባችሁ ጣልቃ እየገባ የምትሳደቡ ሰዎች ባካችሁን ተው። ምንም በቃ የሚጠቅም ነገር የለውም። እናንተ ናችሁ የምትጎዱት። በእርግጥ ተሰዳቢው ምንም አይሆንም፣ ተሳዳቢው ነው የሚረክሰው። መጽሐፍ ቅዱስ ከአፍ የሚወጣው እንጂ ወደ አፍ የሚገባው አያረክስም ተብሏል። ስለዚህ ከአፍ የሚወጣው የአፍ ከአፉ የሚያወጣው ሰው ነው እንጂ የተሰደበው ሰው ምንም በጊዜው sensitive የሆነ ሰው ከሆነ ሊሰበር ሊጎዳ ይችላል። ነገር ግን ከሁሉም በላይ የሚጎዳው ተሳዳቢው ነው እና ፌስቡክን ለመልካም ነገር እንጠቀምበት። የፕሮቴስታንት እምነት ተከታዮችም የሆናችሁ ሌላም እምነት ተከታይ የሆናችሁ ባካችሁ ሁላችንም መቼም ፈሪሃ እግዚአብሔር አለን በውስጣችን እና ለመልካም ነገር ለመተናነጽ መልካም የሆኑ ነገሮችን share ለማድረግ ብቻ ብንጠቀምበት መልካም ነው ብዬ አስባለሁ።
Yes,
ዛሬ ኬፋዬን ደግሞ የጠራሁበት ምክንያት thank you።
I agree with you። አሁን በተናገርሽው ነገር ሁሉ በጣም ነው የምስማማው። Social media ለመጀመሪያ ጊዜ ተጠቀምኩት የዛሬ 6 ዓመት አካባቢ ነው እና በዛ ጊዜ የሚጠቀሙም ሰዎች እንደ መጀመሪያ አካባቢ ላይ ጥሩ ነበረ። የ church ጥቅሶች ይበዙ ነበረ። አንዱ አንዱን መመካከር ነበረ፣ ጸሎት ነበረ። ሰዎች መዝሙሮችን share የማድረግ ነገር ነበረ። ከዩቲዩቦች ላይ ያመጡ መዝሙር 6 years ago ፌስቡክ መንፈስ ያ ነበረ እና ከቅርብ ጊዜ ወዲህ ግን የፌስቡክ መልኩ ተቀይሯል እና
አልደነግጥክም ኬፋዬ? እኔ በእውነት በጣም ነው የምደነግጠው አንዳንዴ። እንደዚህ አይነት ነገር አልነበረም ፌስቡክ ከመጀመሩ በፊት። ሰው እንደዚህ ያው ቤት ለቤት I think የሰውን ማንነት የማህበረሰባችንን ማንነታችንን በጣም ገለጠው social media። እንደዚህ ነበር እንዴ ኢትዮጵያውያን፣ እኛ ኢትዮጵያውያን እንደዚህ አይነት ህዝብ ነን እስክትል ድረስ የሚያስደነግጥ ነው የሆነው በጣም እና በጣም ነውር የሆነ በጣም አንዳንዱ በቃ ያስደነግጠኛል በጣም በእውነት እና
Yeah, ከባድ ነው። ምክንያቱም አጠቃቀሙን አላወቅንበትም ነው። እኔ የምለው ነገር ምንድን ነው፣ በ6 ዓመት ውስጥ non stop ነው እንግዲህ ፌስቡክ ላይ መዝሙሮችን ዘምራለሁ፣ መልእክቶችን አቀርባለሁ፣ ምን አደርጋለሁ። ይህንን በማደርግበት ጊዜ ግን ታጠፋለህ ወይ ብትይኝ፣ አዎ፣ አንዳንድ ጊዜ የምናገራቸው ነገሮች ካደረግኩት መልካም ነገር ግን አይብስም። በቁጥር ይችን ይህን ብለዋል፣ ይችን ይህን ኬፋ እንደዚህ እንደዚህ ነገር ሊባል ይችላል እንጂ የ6 ዓመት መልካም ነገርን በአንድ ጊዜ destroy የሚያደርጉብሽ እና ሌላው ደግሞ ከመልካም ጎን ይልቅ ክፉ ነገር የሚያይ generation በዛ።
ልክ ነው። ሊያጠፋው አይችልም በተአምር አይሆንም። አዎ በነገራችን ላይ በጣም I think እኔ ስገምት social media ላይ በጣም የሚያጮሁት እና የሚጮሁት negative ነገር የያዙ ጥቂት ሰዎች ሆነው ግን በጣም ያን ነገር እየተቀባበሉ እና የብዙ ሰው ድምፅ እያደረጉ የማሰማት ነገር አለ።
Especially
እኔ አንዳንድ ሰዎች በእኔ page እንኳን ስማቸውን ቀይረው የሚያውቁኝ የማውቃቸው ሰዎች ስማቸውን ቀይረው ለመስደብ እንዲመቻቸው የሌላ ሰው ፎቶግራፍ አድርገው የሚሳደቡ ሰዎች እንዳሉ አውቃለሁ።
Yeah, ደግሞ ያምኑበታል።
አንዳንዶቹን እነማን እንደሆኑ እንኳን አውቃለሁ። እነሱ አያውቁም እንደማውቅ ያን እንደሚያደርጉ። የቅርብ ሰዎች የሚባሉት ስም ቀይረውም ይሰድቡኛሉ። ግን why?
ለመልካም ነገር ቢተጋ እኔ የምለው ነገር ምንድን ነው? የሚጻፍበት ሰው or ደግሞ የሆነ ነገር የሚባል ሰው ምንም እንደማይጎዳ በዚሁ አጋጣሚ ሁሉም ቆሟል።
ምንም ምንም፣ አዎ።
አሁን እኔ shock ያደረግኩት ከቅርብ ጊዜ ወዲህ especially አሁን prime minister ኡ ላይ አይተሽ ከሆነ prime minister ኡን 100,000 ሰው ነው በአንድ የደገፈው። 100 ሚሊዮን ሰው ደግፎታል በአንዴ። እና at the same time ትንሽም ለመታገስ ጊዜ ለመውሰድ እና አመትና አመታት ወራቶችን ለመስጠት የሆነ ነገር እስኪሆን አልተጠበቀም። Within second ተቀይሮ ሌላ ታሪክ ነው የተፈጠረው። ሚዲያ ነው ይሄን ያደረገው። እኔ የምለው ነገር ምንድን ነው?
አዎ፣
የምንተናነጽበትን፣ አንዱ አንዱን የሚደግፍበት፣ አንዱ አንዱን correct የሚያደርግበትን። አንቺ ምግብ ቤት ስትገቢ ምንድን ነው ያለው? በቃ wrong ነገራችንን ለእኛ ንገሩን፣ good ጥሩ ነገር ሰርተን ከሆነ ደግሞ ያቀረብንላችሁ ማዕድ ጥሩ ከሆነ ለወዳጆቻችሁ የሚባል ነገር አለ።
ልክ ነው።
As a Christian እንደዛ ማድረግ አለብን ብዬ ነው የማስበው። እና የ social media መልኩ ተቀይሯል። ይሄን መቀበል አለብን። መጀመሪያ ተቀይሯል፣ መልኩ ተቀይሯል፣ ተጠቃሚዎች ተቀይረዋል። Innocent ሰዎች ጽሁፍ አይጽፉም።
አዎ፣ I think መስተካከል ያለበት የሚመስለኝ በጣም positive ተጽዕኖ ማምጣት የሚችሉ ሰዎች፣ እውቀት ያላቸው ሰዎች፣ በጥበብ መናገር የሚችሉ፣ ህዝብን ወደ መልካም ነገር መመለስ የሚችሉ ሰዎች እየወጡ መጻፍና መናገር አለባቸው። እነሱ ተደብቀው ነው ያሉት። በጣም ጎጂ መርዝ ያላቸው ሰዎች ደግሞ በድፍረት እየተናገሩ ነው ያሉት። ስለዚህ ይሄ አሲድ መረጨቱን የሚያቆመው እና የተረጨውም አሲድ ደግሞ ሊጠረግ የሚችለው እነዚህ ሰዎች፣ መልካም ነገር ያላቸው ሰዎች በድፍረት እየወጡ ይህንን social media መቆጣጠር ሲችሉ ነው የሚል እምነት አለኝ። ዋናው ወደ መጣንበት point እንግባና
እሺ፣
ዛሬ ጠራው ኬፋዬ፣ ሰሞኑን ያው መነጋገሪያ የሆነው ነገር አለ።
I agree.
በተለያየ በ even በ secular page ኦች ሁሉ እስከ መለቀቅ ድረስ የደረሰ ነገር አለ። የስልኩ ጉዳይ።
iPhone 11 የሚባለው። እሺ፣
በነገራችን ላይ ቅድም post ያደረኩት ላይ አንቺም ስላለሽ ነው ወይ ምናምን እንደዚህ የምትይው ምናምን፣ እኔ iPhone 11 የለኝም። አሁን የምቀርጽበት ስልክ ምን እንደሆነ ምን ረስቼዋለሁ።
ቢኖርሽ ምንም ክፋት አለ? ምን ክፋት?
9 ነው መሰለኝ I think። አዎ፣ ቢኖረኝም ደስ ነው የሚለኝ፣ በጣም ጌታ ይባረክ፣ ደስ ነው ግን it's no big deal ማለት እንደዚህ አይነት material ላይ ምንም አጋነን የምናወራው ነገር አይደለም።
እሺ፣ Yeah.
I think እኔ የተረዳሁት ካወራነው አንጻር እናንተ ለማለት የፈለጋችሁት እዛ ጋር እንደ ቀልድ ነገር ተጀምሮ ነገሩ እየተቀባበላችሁ እየተቀባበላችሁ እንትን ስትሉት ነገሩ serious እየሆነ መጣ። ህዝቡን በጣም መቆጣት ጀመረ። እውነት ለመናገር ማልዋሽህ እኔም ትንሽ አንድ ቦታ ላይ ተናድጄዋለሁ። አይቼው እነ ኤፊ ሌሎችም እንደዚህ ሰባኪዎችም እና ብዙ ዘማሪዎች ይዘውት ነገር አየሁኝና ብቻ ለምን አስፈለገ አሁን ይሄ ትልቅ ነገር ነው ወይ ምንድን ነው?
ለምን አስፈለገ?
ትልልቅ ነገር የያዙ ሰዎች እኮ አሉ፣ ክርስቲያኖችም አገልጋዮችም፣ እና ለምን እነሱ እንደዛ አያደርጉም?
Yeah.
እና አንደኛ በ material ነው ወይ እኛ ስልህ ትልቅ ነገር አይደለም።
Yeah.
ከእኛ ትልቅ ነገር አለ እኛ ህይወት ላይ ወንጌልን የሚያክል ትልቅ ነገር ይዘን ስለ material የምናወራ ሰዎች አይደለንም።
Yeah. Yes.
ያ ከሆነ ተመልሰን እንደገና ወደኋላ መሄድ ነው ብዬ ነው የማስበው። እና ምንድን ነው ትንሽ እሷን ነገር explain አድርግልኝና ትንሽ ደግሞ ኬፋ የሆነ ቦታ ላይ ከፍ ያለ ቁጣ ተቆጥቷል የሚል ነገር አይቻለው።
Okay.
ያየሁም መስሎኛል፣ ማልደብቅ
እሺ። አይ
አይቼዋለሁ። አይቼው ብዬ ነው የቀረሁት በእውነት ደንግጬ ማለት ነው።
okay፣ እሺ፣ explain ላድርግ ሶፊዬ።
እና ለምን መሰለህ ኬፋዬ፣ ቆይ ልጨርስልህ።
አዎ፣
አንዳንድ ሰዎች በጣም በቃ ስሜታዊ እንድትሆን የሚገፋፉ ሰዎች አሉ። በ comment ላይ የሚሳደቡ በደንብ እነዳች እነሱ ይኸውልህ መሞት አለሞትህን እንደዚህ ወጋ እያደረጉ check የሚያደርጉ ይመስለኛል።
ገፋ ገፋ ከኋላ የሚያደርጉሽ check እያደረጉኝ ነው።
Check እያደረጉ ነው ሞቷል አልሞተም፣ ለክርስቶስ ሞቷል አልሞተም።
በሙላት አልሞትኩም ገና በሙላት አልሞትንም።
ኬፍሻ ትንሽ እየተንፈራፈርክ እንዳለ አሳይታል።
አዎ፣ እሺ፣
ያልሞተ ነገር አለ ትንሽ።
እውነት ነው፣ እውነት ነው። እሺ፣
እና እሷን ነገር officially ይቅርታ ብትጠይቅ ነው ደስ የሚለኝ።
እስቲ
ሌላ ምንም ነገር እኔ አንተን ለማሳቀቅ ምናምን አይደለም እንደዚህ የሚልህ።
አዎ
በጣም የሚወዱ፣ በጣም የሚያከብሩ፣ በጣም በመዝሙሩ የተባረኩ፣ በጣም በመዝሙሩ የተጠቀሙ ሰዎች አሉ። ዓለማውያን ሁሉ መዝሙራችንን ይሰማሉ እኮ። እና እነዛን ሰዎች ትንሽ offend ይሆናሉ ሲያዩ፣ ከእኛም እንደዚህ አይነት ነገር ስለማይጠበቅ እና በቀላሉ የምናልፈው ነገር ነው፣ በይቅርታ የምናልፈው ነገር ስለሆነ።
Yeah. በመጀመሪያ ሶፊ ይህንን ጥያቄ ልጠይቂኝ ስትደውይልኝ ደስ ነው ያለኝ። ወደ ሚዲያ በአንቺ አቅጣጫ ደግሞ አንቺም I think post አድርገሽ ነበር መሰለኝ እና እኔ ጋርም ይመጣል እና ስታወሪኝ ቀርበ clear አድርግ፣ በ inbox የሚወዱ ሰዎች እፎይ እንዲያደርግ ንግግሮች ተናግረሃል የሚል ስትለኝ በጣም በደስታ ነው እንግዲህ የቀረብኩት። አሁን የመጀመሪያው ነገር motive ኤ አሁንም ከአንቺ ጋር ቁጭ ብዬ ሳወራ የማያምኑኝን ሰዎች ለማሳመን አይደለም፣ የሚጠሉኝን ሰዎች እንዲወዱኝ ለማድረግ አይደለም።
አዎ አዎ አዎ፣
አንዳንድ ጊዜ እኔ እና ያን መቀየር አልችልም።
አንዳንድ ሰው እኮ አቋሙ ነው፣ አንተን ለመጥላት መቀየር አትችልም። ያንን አዎ
የተቀመጥኩት ምንድነው፣ አንድ ለአንቺ respect እና ለእግዚአብሔር ሰዎች ደግሞ አሉ፣ በጣም innocent ሰዎች አሉ።
አዎ፣
ገባሽ? አሁን በምጽፊያቸው ጽሁፎች ይሁን በምትናገሪው ነገር innocent ሰዎች አሉ፣ የሚቀበሉሽ፣ በቅንነት የሚወዱሽ ሰዎች አሉ።
በጣም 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 በጣም።
እና የእነዛን ሰዎች image ሁልጊዜ ሰይጣን ኢየሱስ ክርስቶስን እኮ ያደረገው ነገር ያንን ነው እኮ፣ አምጥቶት ቁጭ አደረጉትና መንግስትን ሲሰድብ ነው ያየነው። እነ ሄሮድስ መንግስትን እንደዚህ ሲያደርግ ያላለውን ኢየሱስ ባላለው ይከሰሳል።
አዎ፣
እና motive ኤን ላስረዳ የምፈልገው የሚወዱኝ ሰዎች እንዳይጎዱ that's why እዚህ የተቀመጥኩት።
እውነት ነው። አዎ
የመጀመሪያው ነገር ሳምንት አይሆነውም I think ነገሩ፣ ቁርስ ልንበላ የተገናኘ ነው ከጓደኞቼ ጋር ተገናኘን።
አዎ አዎ።
ስልኩን አየሁት። ስልክ የመጀመሪያው ነገር እኔ አሁንም እዚህ ጋር ደግሞ ሌላ አድጎ እንዳይጨምር፣ እኔ ኖርዌይ እንዳያድግ case ኡ ምልሽ iPhone ነው የምጠቀመው። iPhone የምጠቀመው ከ iPhone 3 ጀምሮ ነው የምጠቀመው። 4፣ 5፣ 6፣ 7 እያልኩኝ አንድ ቀንም ግን post አድርጌ አላውቅም። እኔ post የማደርገው ስብከቴን ስሚ፣ የምሬ ነው።
በጣም አትሳቀቅ ኬፋዬ፣ ምንም ይሄን ያህል እኮ ሰዎች ናቸው ምናምን የሆነ ይሄን ያህል አትፍራም።
አይ no እኮ ስሚ፣ አይ ስብከቴ እኔ ምንም አይ እኔ ለማስረዳት አይደለም እኔ አሁን የተቀመጥኩት፣ ሰዎችን convince ለማድረግ አይደለም።
Understand ያደርገዋል። አይ አዎ፣ ገብቶኛል።
እና የያዝኩት ነገር it's just nothing። በዛ ሰዓት ላይ ከጓደኛዬ የተቀበልኩት ገባሽ? ተቀብዬ በቃ just ተሳስቀን ፎቶ ተነሳው ለቀኩት። ከበስተጀርባ iPhone ለማሳየት by the way በጣም ያሰቀኝ ደግሞ ምን መሰለሽ፣ ጌታን አመስግኑልን ብለዋል የሚል ጽሁፍ በጣም የገረመኝ።
ብላችኋል ግን አላላችሁም ወንድም?
ምን የተገናኘ እኔ ዳጊ ቬጋስ፣ እኔ ደግሞ አዲስ አበባ ነው ያለሁት።
አየህ፣ አዎ።
ገባሽ?
አንዳንድ ሰው ፀጉር ሰንጣቂ ሰው አለ።
ኬት
አቃቂር የሆነች ነገር ብቻ።
እና ሲጀመር እኛ
በነገራችን ላይ አሁን እንኳን ከሚከታተሉን ሰዎች አንዳንድ ጥቂት ሰዎች ይኖራሉ። አሁን ሰፍ ብለው የሚጠብቁ፣ እንደው ምን አይነት ስህተት ይናገሩ ይሆን ደግሞ እሷን ይዘን ቅጥቅጥ እናደርጋቸው ብለው የሚጠብቁ አሉና እነሱን ምንም ማድረግ አትችልም።
Download እያደረጉ ነው እንጂ አንዳንዶቹ download ያደርጋሉ እና download የሚያደርጉ ችግር የለውም፣ ችግር የለውም።
አቋማቸው ነው።
Yeah፣ እና ምንድነው ሶፊዬ፣ ተነሳው፣ ከዛ post አደረግኩኝ።
በቃ እንደዚህ አይነት ሰው ለመሆን አቋም ይዘው ነው የሚኖሩት። አዎ።
And then ሰዎቹ አሁን እኔ expect ያደረግኩት ነገር ምንድነው፣ ደህና አደራችሁ እግዚአብሔር ይመስገን የሚል፣ wow iPhone 11 ወጣ ከሚል ከዛ የዘለለ ነገር፣ የኔም ቢሆን እንኳን wow ኬፋ iPhone 22 ያዘ፣ 11 ያዘ፣ ከዚህ የዘለለ ነገር አልጠበቅኩም። ሊያሳየን ነው፣ show ሊያደርግብን ነው የሚሉ ንግግሮች it's okay ችግር የለም understand ስላላደረጉኝ ነው ብዬ አስባለሁ።
አዎ።
ምንድን ነው offend ያደረገ አንተን ካልሽኝ ከዛ further የመጣው ነገር ነው ስሜት ያደረገኝ ነገር እሱ ነው።
ትንሽ ስሜታዊ ትንሽ ነገር ሆነሃል። አዎ
እሱ part ደግሞ ምንድን ነው? የመጀመሪያው ነገር እንደምታውቂው ማለት የቱም ሰው ላይ depend ሆኜ የምኖር ሰው አይደለም።
አዎ፣ አውቃለሁ።
የእግዚአብሔር ጥገኛ ነኝ።
ሰርተህ እንደምትኖር፣ በላብህ እንደኖርክ ብዙ ነገር አውቃለሁ።
ሰርቼ ነው በላቤ በቃ just አለቀ።
እኔ detail አውቃለሁ ብዙ ነገር።
እና ሲዲም ብንሰራ መቶ ሺዎችን አፍስሰን ሰርተን ነው ወደ ህዝብ የምንበትነው።
አዎ።
የሰበሰብነው ያን ነው የበተነውን ገንዘብ ነው። ምንም ከህዝብ ጋር የተገናኘ አይደለም። ስለ iPhone ኑ መናገር ብቻ ችግር የለውም። Personal አድርጎ ደግሞ ሰውን መስደብ ደግሞ ሌቦች፣ የሰው ገንዘብን የምትበሉት አጭበርባሪዎች፣ ሌቦች ሌቦች የሰው ኪስ የምትመዘብዙት በእኛ ፖስታ ነው የሚሉ ስድቦች irritate ያደርጋሉ።
እሱን ምንም ማድረግ አትችልም። ምንም ማድረግ አትችልም። እሱ አዎ። በነገራችን ላይ ይኸውልህ እንዲህ አይነቱን ነገር ምንም ማድረግ አይቻልም። አንድ ሰው ሊሰድብህ ከወሰነ አንተ ምንም ማድረግ አትችልም።
እንደዚያ በሚሉበት ጊዜ አሁን ምን ይመስላል መሰለሽ ሶፊዬ፣ አሁን ለሚሰሙት እውነትም የሰው ሌቦች ናቸው እንዴ እነዚህ፣ ሌባ ነው እንዴ ኬፋ በሰው ገንዘብ ነው የሚል ጤነኞቹን ያበላሻሉ ነው።
አዎ ይህ የሚል ነገር ይመጣል። አዎ፣ በተለይ በጣም እኔ ማዝነው አንድ ነገር ልንገርህ፣ አማኞች ያልሆኑ ሲሳደቡ እኔ ስቃለሁ፣ ደስ ነው የሚለኝ።
ጤነኞች ሰዎች እንዳይበላሹ ነው። አረ እንደውም እነሱ ይሻላሉ።
በእውነት እንደነሱ እንደ መዝሙር ነው የምሰማቸው ሲሰድቡኝ፣ እውነቱን ነው የምነግርህ። ምክንያቱም አውቃለሁ፣ በቃ ቃሉን ስለማውቀው በእነሱ ስድብ offended ሆኜ አላውቅም።
እኔ ብዙ ሲሳደቡም አልሰማውም እነሱ።
ክርስቲያን የሆኑ ሰዎች ግን ማይገባ ነገር ሲናገሩ፣ አልፈው ትርፍ ነገር ሲናገሩ፣ በተለይ ጥቅስ እየጠቀሱ ስድብ ሲናገሩ የእውነት በእነሱ ውስጥ ያለው ግን የእግዚአብሔር መንፈስ ነው የሚል ጥያቄ ነው የሚያድር።
Yeah፣
ምክንያቱም የጌታ መንፈስ እንደሱ አይደለም።
እና በጨዋነት እኔ እዚህ ቦታ ይቅርታ የምጠይቃቸው እነማንን ነው? እኔን ለሚወዱኝ ሰዎች ነው ይቅርታ የምጠይቃቸው። Offend አድርገውኝ እነዚህ 5 ብር ካርድ ሞልተው ቶሎ ተሳድበው ካርዳቸው ከሚያልቃቸው፣ እውነቴን ነው። እንደዚያን ሰዎች እዚህ ውስጥ ያሉት አንዳንዶቹ በጣም ህፃን ልጆች ናቸው። 5 ብር ካርድ ይሞላሉ። ከዛ ቶሎ ተሳድበውበት እናታቸው ጋር የሚደውሉበት የሌላቸው ልጆች ሁሉ አሉ። ገብቶሻል? ሌሎቹ ቁም ነገር የሚጠቀሙበት እና እኔ ይቅርታ የምጠይቀው መዝሙሬን ለሚወዱ ሰዎች፣ ጌታን ለሚወዱ ሰዎች እና ወደ እናንተን ይቅርታ የምጠይቀው የምሬ ነው።
አዎ፣ እውነት ነው። እያየ ይቅርታ ጠይቃቸው።
እና ምክንያቱም innocent ናችሁ። በጣም ምንም የምታውቁት ነገር የለም።
እኔን ከኋላ just drive አድርገው አስቆጥተውኝ በተናገርኩት ነገር የምጠይቀው እነሱን ሳይሆን ይቅርታ እናንተን ነው። እነሱ የመሳደብ ነገር ነበራቸው፣ አምነውበት ነው የተሳደቡት። ስለዚህ ሌሎቻችሁ ደግሞ እስልምና እምነት ውስጥ ያላችሁ፣ ኦርቶዶክስ ውስጥ ያላችሁ፣ እንደገና ደግሞ በጣም በስነ ስርዓት ክርስቶስን የምትከተሉ ሰዎች በላባቸው በድካማቸው ሰርተው ራሳቸውን ለውጠው የሚኖሩ ሰዎች አሉ እና ሁሉም አንድ አይነት አይደለም። ምናልባት ሌባ እያለ ሲሰደብ እኔ ምንም ተቃውሞ የለኝም። Generalized አይደረግ ነው።
ያው
እኔም ቢሆን አሁን ስናገር I think generalized አድርጌ ተናገርኩኝ።
አንድ አዎ፣ ግን ኬፋዬ ለወደፊቱ okay፣
በዛን ይቅርታ መጠየቅ የምፈልገው። Yeah, okay አለን። እሺ።
ይቅርታ ስልክ መጥቶ ነበር የተቋረጠው። እኔ ልልህ የምፈልገው ምን መሰለህ፣ በዚህ ምድር ላይ ስንኖር ሁሉ ሰው እንደሚወደን መጽሐፍ ቅዱስ አይናገርም አይልም።
አይናገርም።
ጌታ ኢየሱስ ራሱ በምድር ላይ ሲኖር እንግዲህ perfect የሆነ አምላክ ለሰው ልጆች ሊሞት የመጣ ያን ሁሉ መከራ እያደረገ በእጁ ሰዎችን እየፈወሰ ሙታንን እያስነሳ ከአጋንንት ነፃ እያወጣ እያስተማረ ያን ሁሉ ፍቅር እየሰጠ እየመገበ ሕዝብን እያዩ የሚጠሉትና የሚያሳድዱት የሚቀኑበትም ሰዎች ነበሩ። Even ካህናት፣ ቤተክርስቲያን ውስጥ የሚያገለግሉ ካህናት ቀንተው ሕዝብ ይከተሉት ነበር፣ ቀንተው ያሳድዱት ነበር ያለ መጽሐፍ ቅዱስ አይደል እንዴ? ስለዚህ ይህንን ምን ማድረግ ትችላለህ? አንድ ሰው የሚቀናብህ ከሆነ ችግሩ የሰውየው እንጂ አንተ አይደለም። ስለዚህ offended መሆን የለብህም፣ ስሜት መጎዳት የለብህም። ምክንያቱም ያ ሰው ራሱ ነው ከራሱ ጋር deal አድርጎ ራሱን ማስተካከል ያለበት እንጂ አንተ ምንም ማድረግ የምትችለው ነገር የለም።
Right,
እኔ ምቀናብህ ከሆነ የኔ ችግር ነው፣ እኔ ነኝ ማስተካከል ያለብኝ። ምንድን ነው ችግሬ ብዬ ለምንድን ነው የምቀናው? ኬፋ ጋር ያለው ነገር እኔ ጋር የሌለው ነገር ምንድን ነው የሚያስቀናኝ?
yeah, normally አሁን የሚያሳዝነኝ እኔ ይስሐቅ፣ አሁን ይስሐቅ ሰዲቅ የሚባለው ዘማሪ በጣም በጣም ነው ያሳዘነኝ።
ቅናት ኃጢአት እንደሆነ አውቃለሁ። አዎ
ለምንድን ነው? ልጁ በጣም መልካም ልጅ ነው፣ ጌታ በሚያውቀው ዘማሪ ነው። ሲጀመር iPhone 11 የለውም። የአስቴርን ሲዲ ከእጁ ላይ አውጥተው Photoshop አድርገው iPhone 11ን እጁ ላይ አድርገው እንዲህ አድርገውት ለቀቁት። ማለት ልጁ እጁ ላይ ያለው ሳምሰንግ ነው።
አዎ
ተመልከቺ ምን ያህል ክፉ። ከዛ ይስሐቅ አመስግንልኝ ብለዋል ብለው ደግሞ ጽፈውበት ለቀቁት።
አዎ አዎ
ምንም የሚያውቀው ነገር የለም። ኤፍሬምም በክፋት አይደለም ያደረገው።
አዎ
ልጁ ደግሞ እንደምታውቂው ኤፍሬምም ክፉ ልጅ አይደለም normally።
የዋህ ነው በጣም በጣም
እና እኔ የምለው ነገር ምንድን ነው፣ ደካማ ጎን እንኳን ችግር አለ ተብሎ ከታሰበ እንደ ወንድም፣
ልክ ነው። መምከር በፍቅር መገሰጽ ሲገባ ትርፍ ነገር ብዙ ነገር መናገር አጠቃላይ generalize አድርጎ ደግሞ ዘማሪዎች ስትባሉ እንደዚህ ነው እንደዚህ ነው ምነው ብሎ መናገሩ በጣም እንጃ ብቻ ከክርስቲያኖች expect አይደረግም።
እንደ ክርስቲያን ወንድም እንጂ ጠላት ሆኖ የሆነ ማድረጉ I think አያንጽም። Yeah, ለማንኛውም በተናገርኩት offend ባልኩበት
አንድ ቀን ቢያንስ እኔ የምለው አንድ ቀን ቢያንስ የሆነ ሰው ያ የሚናገረው ሰው ረስቶት ይሆናል እንጂ ወደኋላ ተመልሶ ቢያስብ በጣም ተጨንቆና በከባድ ሁኔታ በሚያልፍበት ሰዓት በአንተ መዝሙር የተጽናና ሰው ነው መልሶ አንተን የሚሰድብ ያለው ማለት ነው።
እንዴ
እና ያችን እንኳን አስቦ ቢያንስ ብታጠፋ እንኳን በ respect በተሞላ መንገድ አንተን ሊገስጽህ ይገባል፣ ሊመክርህ ይገባል በፍቅር እንጂ ይሄ ትርፍ ንግግር በጣም ዘለፋ በጣም ነው የሚያሳፍረው።
no, respect የለም። አሁን እሱን የሚጠብቅም የለም። አይ ግን በቃ መጠበቅ የለብንም። እኔ normally የምለው ነገር ምንድነው፣ ረግጦ አልፎ መሄድ ነው። ከሚያከብሩሽ ሰዎች ጋራ ከሚወዱሽ ሰዎች ጋር ትሄጃለሽ። ለነዛ ጥላቻ ሊኖርሽ አይገባም። Of course እስኪ ባንኑ ነው የምለው እኔ።
እውነት ነው። አዎ
እድሜያቸው ጥሩ አቅመ ሞባይል አጠቃቀም አዋቂ ገባሽ?
አዎ የ maturity ችግርም አለ። ምንም ማድረግ አትችልም።
ሞባይል እንዴት ነው የምጠቀመው፣ ፌስቡክ እንዴት ነው የምጠቀመው፣ ሰዎች እንዴት ነው የማከብረው የሚለውን በእድሜ ስለሚደርሱበት። ምክንያቱም እኔ አሁን 14 እና 13 ዓመት ልጆችን አሁን እዚህ የሚሰድቡኝን ተዉ ለማለትም አይመችም፣ በፍጹም አያስኬድም።
አዎ አዎ
ስለዚህ እኔ የምለው ነገር ምንድነው፣ social media ላይ ካጠፋሁት ነገር ያለማሁት ይበዛል።
ዋናው ነገር
6 ዓመት social media እንዴት እንደሚጠቀሙ እየደወሉ እነ ፓስተር ደሞዝ በይኝ፣ እነ ተክሉ በይኝ፣ በጣም ብዙ አገልጋዮች እኔ ነኝ create አድርጌ እንዴት እንደሚጠቀሙ የነገርኳቸው።
እውነት ነው። አዎ አዎ ልክ ነው፣ ልክ ነው፣ ልክ ነው።
ብዙ ሰዎች የሚጠቀሙ ይሄን ፌስቡክም create ያደረኩልሽ እኔ ነኝ።
አውቃለሁ። የኔን እንኳን ፌስቡክ ይሄንን ኬፋ ነው create ያደረገልኝ አሜሪካን ሀገር እያለ ተገናኝተን።
Yeah, እና ምንድነው ይሄን ያደረኩ እኔ ይሄን የማደርግበት reason ሰዎች ጥሩ ነገር ይጠቀሙበት ከሚል ነው እንጂ እኔን ሰድቦኝ እኔ ያገለገልኩት የ6 ዓመት አገልግሎት አፈር ድሜ እኔ ያክብሩልኝ ይቀበሉልኝ አይደለም፣ ምንም አይፈጠርም።
አዎ እውነት ነው፣ እውነት ነው። ስለሰደቡህም ሰዎች እርግጠኛ ነኝ አሁን ቢያገኙ ይቅርታ መጠየቅ የሚፈልጉ ሰዎች ይኖራሉ ውስጣቸው።
አዎ እና normally ችግር የለም ሶፊዬ፣ እኔ ምንም አይሰማኝም።
ስለ እነሱን ወክዬ ይቅርታ ጠይቃለሁ እኔ በእውነት።
ግን በአጭር ቋንቋ እንተዋወቅ መጀመሪያ፣ ገባሽ? ዘማሪ ሁሉ እንዴት አለሌ፣ ዱርዬ፣ ጠጪ፣ ሰካር እንዴት ማለት የተለያየ ስድብ እንዴት ይሰደባል?
አይደለም፣ አይደለም። አዎ አዎ
ራሳቸውን ችለው የሚኖሩ ሰዎች አሉ፣ ሰርተው የሚኖሩ አሉ፣ በላባቸው የሚኖሩ አሉ፣ ከሰው ኪስ የማይመገቡ አሉ።
እውነት ነው፣
የራሳቸው life ጠብቀው ህዝብ ስለሚወዱ ብቻ የሚያገለግሉ ሰዎች አሉ።
እውነት ነው።
ስለዚህ ቢለይ ጥሩ ነው እና አንዳንድ ጊዜ ሁሉም ነገር ላይ መልስ አልመልስም።
በጣም አዎ።
እቺን part ግን ስለ አይፎኑ በተናገርኩት ነገር ይቅርታ ጠይቃለሁ። ከዛ በዘለለ ግን
በዚያው አጋጣሚ ግን ሌላ ጥያቄ፣ ብዙም ሰዓት እንዳንቆይ፣
እሺ
ጥያቄ ካላችሁ ጥያቄውን ላኩልኝ ብዬ ቅድም ፌስቡክ ላይ በጠየቅኩት መሰረት የተወሰነ ጥያቄ ብቻ፣ በጣም ብዙ ጥያቄ ነው የመጣው። ሁሉንም መጠየቅ አይቻልም፣ ከባድ ነው።
ጌታም አይመልስም እንኳን እኔ።
የተወሰነ ብቻ pick አድርጌያለሁ ከሱ ውስጥ። ለሰዎች የምታደርገውን በጎ ነገር ለምንድን ነው በ social media ማሳየት ያስፈልገው? ለታይታ ለምን ታደርገዋለህ የሚል ጥያቄ።
በጣም እቺ ጥሩ ጥያቄ ነች። እንግዲህ ምናልባት ብዙ ሰዎች ይሄ ነገር ያስቆጣቸው ሰዎች አሉ። የሆነ ሰዓት ላይ አንድ ቀን መንገድ ላይ ከአንድ ጓደኛ ጋር እየሄድኩኝ ከለቅሶ ቤት ወጥተን መንገድ ላይ ከኋላዬ አንድ ልጅ አየሁኝ። ከኋላ እንደዚህ የተተረተረ ልብስ ነው ያለው። ከኋላው ይታያል ሰውነቱ እና
በነገራችን ላይ ማድረግህ ላይ ማንም ጥያቄ ለምን አደረክ የሚል ሳይሆን ለምን ማሳየቱ አስፈልገ ነው ጥያቄው።
ቆይ ቆይ
እነሱ ስላሉ።
ለምን አስፈለገ ለሚለው አጭር መልስ፣ አንደኛ አሁን የማልናገራቸው ሌላ ታሪኮች ከኔ ጋር የተያዙ ታሪኮች አሉ።
አዎ አዎ okay
አንደኛ እንደዚያ ሰዎችን መርዳት ዛሬ አይደለም የጀመርኩት። በቅርበት እኔን የሚያውቁኝ ለአመታት ያለኝን ነገር በማካፈል ጎዳና ያሉ ሰዎችን አንስቶ ወስዶ አጥቦ ማልበስ ምናምን ይሄን ሁሉ ዘመን አስቀምጠው ነበር።
አዎ። ስለዚህ ለታይታ ቢሆን ያን ሁሉ document አሰባስበህ እንዲህ አድርጌያለሁ ብለህ ታሳይ ነበር።
አዎ፣ የዛሬ 17 ዓመት ከነቢይ አበበ ጋራ ከቦሌ መስመር ላይ ሰዎችን አንስተን ፍልውሃ ወስደን ረዥም ዘመን ነው ሳደርግ የኖርኩት።
አዎ አዎ።
ዲሲ ሰው ወስጄ እንደዛ አድርጌያለሁ። ዋሽንግተን ዲሲ አበሻ ማለት ነው።
ስለዚህ አዎ
የቀረጽኩት የለም። ግን በአጭር ቋንቋ እነዚህን ነገሮች ሁሉ ለምን እንደምታደርገው ካልሽኝ ደግ ስለሆንኩ ጴንጤ ስለሆንኩ አይደለም።
አዎ
ከዚህ በፊት በጣም ብዙ ሰዎች ሲያልፉኝ ስለነበረ ጎዳና life የሚባለውን በህይወቴ ስለማውቀው ሰው አዎ አንዴ አሮን የሚባል አዎ
ለሰዎች ያንን ነገር ለማሳየት ፈልገህ ለማስተማር፣ እንዲህ አይነት ሰዎች አጠገባችሁ አሉ፣ ignore አታድርጓቸው፣ pay attention ለእንደዚህ አይነት ሰዎች።
እና ከነዚህ ሰዎች ጋር ቁጭ ብዬ ስበላ ደስ ይለኛል። እየተጸየፏቸው ሰዎች እየተበሳጩ ሆቴል ውስጥ ይዤ መግባት እወዳለሁ። ማለት ማናደድ እወዳለሁ።
አዎ
ሆቴል ያልገባሁበት ዘመን ስለነበረ፣ ጥሩ ምግብ በልቼ ያልበላሁበት ዘመን ያ።
አዎ በእነሱ ቦታ ሆነ አይተኸዋል።
ስለዚህ ይሄን ነገር ከዚህም በኋላ እንደውም በሰፊ ነው የማደርገው። Support የሚያደርጉኝ ሰዎች ሲኖሩ በአንቺም በኩል ከመጡ አልባሳት ከውጭ ይፈልጋለሁኝ። ገባሽ? ልብሶች የሚሰጡኝ ሰዎች ካሉ፣ የፀጉር ቅባት የሚሰጡኝ ሰዎች ካሉ፣ እንደገና ደግሞ ራሱን የቻለ ደግሞ ልጀምር።
ይሄ ስራ በነገራችን ላይ በአንተ ብቻ የሚሰራ አይደለም። እኔም እየሰራው ነው። አሁን በቅርብ ጊዜ ሚዲያ ላይ የሚወጣ ነገር አለ።
ሁሉም
በስፋት ለመስራት ብዙ እንቅስቃሴ ላይ ነኝ ያለሁት።
Yeah
ግን እኔም አንተም ብዙ ሰው ሊሰራው የሚገባው ነገር ነው።
እና የሚዲያው ለምን ሚዲያ ላይ ወጣ ለምትለው ጥያቄ ልንገርሽ።
ችግሩ ሰፊ ስለሆነ። አዎ
ሚዲያ ላይ ያወጣሁበት ነገር ምክንያት ምንድን ነው? ሚዲያ ላይ ያልወጣ እንዲታይልህ ነው ወይ ለሚለው፣ አዎ እንዲታይልኝ ነው። ሰዎችን እንድትረዱ ያላችሁን ነገር share እንድታደርጉ ላሳያችሁ ነው።
አዎ። ግን ምን መሰለህ እዚህ ጋር አዎ
ከዚህ በፊት ቆይ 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 መጽሐፍ ቅዱስ ብዙ የሚጠቅሱ ሰዎች እንደውም እኔ ኦርቶዶክሶችና እስላሞች በጣም ደስ ብሏቸዋል ባደረግኩት ነገር።
አዎ አዎ አዎ
ገባ? አላህ እንደዚህ አይነት ልብ ይስጠኝ የሚሉ ሰዎች ገጥሞኛል፣ በአካልም ጭምር ማለት ነው።
በጣም ሲበዛ sweet የሆኑ፣ በጣም humble የሆኑ፣ በጣም መልካም የሆኑ ኦርቶዶክሶች አጋጥመውኛል።
እና ቀኝ ያላየውን ግራ የሚለውን ጥቅስ የያዘችው ቀኝ የያዘውን ግራ ምናምን የሚለው ጴንጤው ነው።
እኔ ሙስሊሞች አዎ
በራሱ ስለማያደርግ ነው። ሲጀመር የኔ ቢጤ የጴንጤ በር አይወድም፣ አይቀመጥም እኮ እኛ በር ላይ ሳይሆን ሌሎች ቸርቾች በር ላይ፣ ሙስሊም በር ላይ የሚቀመጡት።
አዎ አዎ
እኛ ጋር የኔ ቢጤ መቀመጥ አለበት ብዬ አምናለሁ።
ልክ ነው፣
አይሽ ራቁታችን የሆኑ ሰዎች መረዳት አለባቸው እኛ በር ላይ፣ ፕሮቴስታንቱ በር ላይ።
ልክ ነው። አዎ አዎ።
ስለዚህ እንዲታይልህ ነው ለሚለው መዝሙሬንም እንዲያዩልኝ ነው የሰራሁት። ክሊፕ ምሰራው መዝሙር ሳወጣ የተለያየ show ላይ ስቀርብ እንድንታይ ነው። ገባሽ? አንዳንዱ ፀጉሩን ተበጥሮ እንደኔ ደግሞ ጨበሬ መሆኑ እንደፈለገ ሆኖ ድንገት የሚቀርብ ሁሉም እንዲታይ ነው።
በዚህ አጋጣሚ እኔ I think ፌስቡክ ላይ ብዙ ጊዜ ፎቶግራፍ እለቃለሁ፣ ጽሁፎችን ሳወጣ እና ፖስተር ላይ ፖስተር ምን አስፈለገ፣ ፎቶአችሁን ለምን ትለቃላችሁ የሚል ነገር ብዙ ጥያቄ ይነሳል።
Yeah እንድንታይ ነው።
እኔ ፎቶ በመልቀቅ አምናለሁ።
Yeah
የራሴ የግሌ እምነት ነው። ፖስተር ላይ ራሱ የኔ ፎቶ ጎላ ብሎ ሲመለከት ደስ ነው የሚለኝ።
ኃላፊነት እየወሰድሽ ነው ለጻፍሽው ነገር እኔ ነኝ ነው።
ለምን መሰለህ? Exactly እኔ አንደኛ በወንጌል አላፍርም።
Yeah
የኔ motive ይሄ ነው። በቃ ማለት እኔ ራሴ ሶፊያ ሽባባው መሆኔን ለጌታ ልዘምር የወጣሁት ሰዎች እንዲያውቁልኝ እፈልጋለሁ።
በቃ yeah
አላፍርበትም። ለኢየሱስ ለመዘመር ስለ ኢየሱስ ስጽፍ አላፍርም። It's me፣ ራሴ ነኝ እየጻፍኩ ያለሁት የሚለውን ነገር በማስረጃ ማቅረብ እፈልጋለሁ እንጂ አሁን እንደዛ እኮ ከሆነ እንደዛማ ቢሆን በድሮ አዎ
እና ራቁትነት እኔ ላይ ሰው እንደዛ እንደተሳቀቀው ያ ልጅ ላይም ራቁትነት በጣም ጥሩ አልነበረም።
አዎ
መቀመጫውን የሚታየው ይሄ እንዳለ ራቁቱ ነው ከጀርባው። የእሱን አውልቄ እሱን አልብሼው በጌታ ሰላም ገብቼ ቤቴን ደግሞ ለብሼ ወጣሁኝ ነው። ምን አጠፋው? እንደ ጥፋት ከሆነ እግዚአብሔርም ያን ልጅ ለምን አለበስክ ብሎ ሲኦል ይክተተኝ። ከእግዚአብሔር ጋር የሚጨርሰው እሱ ገባሽ?
አዎ
ሰዎች ግን መልካም ነገርን ኮፒ ማድረግ ምንም ክፋት የለውም።
አይ ግን እኔ እዚህ ጋር የምሰጥህ advice ምንድን ነው?
አዎ፣
እንዲህ አይነት ነገር ስታደርግ ሰው social media ላይ ዝም ብለን አንዳንዴ post ያደረግነው ነገር በሙሉ እኛ በጥሩ በንጹህ motive ስለምናደርገው ሰው የተረዳን ይመስለናል። ግን ሌላ ሰው ሲያየው ሌላ implication ነው የሚሰጠው፣ ሌላ መረዳት እና ግልጽ ለማድረግ መሞከር በደንብ በጽሁፍም ሊሆን ይችላል፣ በቃልም ሊሆን ይችላል።
በጽሁፍ አይነ ያነባል ብለሽ ሰው I don't think so።
ይሄንን የማሳይበት ምክንያት ይሄ ነው፣ እንደዚህ ነው፣ እንደዚህ ነው ብሎ ለመግለጽ መሞከር።
ለማንኛውም support እፈልጋለሁ።
አዎ
ምንድነው Life Restoration Transitional Center የሚባል ጀምራለሁኝ officially ማለት ነው። ያ ቦታ ምንድነው ቤት እንከራያለን። 3 ወር ነው የምናስቀምጣቸው። በ3 ወር ውስጥ ሰዎችን ስራ ራሳቸውን እንዲችሉ፣ ሰው እንደሆኑ እንዲሰማቸው፣ ለጎዳና እንዳልተፈጠሩ፣ ተምረው ከሆነ ደግሞ እንዴት አድርገው ወደፊት መቀጠል እንዳለባቸው የማስበው ብዙ ሸክም ገና አለኝ።
እሱን እንተጋገዛለን። እኔም ከጎንህ ነኝ፣ አግዛለሁ።
ብዙ አስባለሁ። ስለዚህ ምንም ነገር በማንኛውም አቅጣጫ support ልታደርጉ የምትፈልጉ እንደነገርኳችሁ ከየትም ዓለም ልብስ ላኩልን።
አዎ አዎ
ልብሶችን በምችለው እኔም የራሴን እየሰጠሁ ነው። እናንተም ልብሶቻችሁን አምጡ፣ ጫማችሁን አምጡ በምትችሉት ሌሎችን ሰዎችን support እንደምታደርጉት። እና መልሴ አጭሩ ምንድን ነው? ያው ለመታየት ለሚለው መታየት ከጀመርን ቆየን።
አዎ
18 ዓመት ይኸው እየታየን ነው።
አዎ።
ለመታየት የሚባለው ነገር አዲስ ብቅ ብለሽ የሆነ show የምታደርጊው ነው። Show አላደርግም።
በድሮ እኛ አገልግሎት ከመጀመራችን በፊት በነበረው አገልጋዮች ዘንድ እንትን ይደረግ እንደነበር ሰምቻለሁ። ለምሳሌ ዘማሪዎች I think በእነ ሊሊ ጊዜ ይመስለኛል ገና አገልግሎት ሲጀምሩ እዚህ መጋረጃ ውስጥ ሆነው ይዘምሩ እንደነበር አውቃለሁ።
ሊሊያ።
የጌታን ክብር እንዳይነኩ ተብሎ በመጋረጃ ተሸፍነው ነው የሚዘምሩት እና አሁን የለም። ሊሊዬ እንደምታያት ዘንጣ ነው የምትዘምረው ፊት ለፊት። እና አንዳንዴ ምንድን ነው እግዚአብሔር እንዴት እንደምናከብረው ከእውቀት ካለማግኘት የተነሳ፣ እግዚአብሔር የልብ አምላክ ነው። እግዚአብሔር ልብን ነው የሚያየው። የኔ ፎቶ ጎላ ብሎ ስለታየ ሶፊያ ክብሬን እየወሰደች ነው ብሎ የሚያይ አምላክ አይደለም። ሰው ፊትን አይቶ ይፈርዳል። እግዚአብሔር ደግሞ ልብን ነው የሚያየው። ስለዚህ አንዳንዴ ምናልባት እንደውም ስሜ እንዳይወጣ ፎቶግራፊ እንዳይነሳ ብሎ ልቡ ላይ ግን ችግር ሊኖረው ይችላል ሰው። ስለዚህ ፍርዱን ለእግዚአብሔር እንተው። አንዳንዱን ነገር አይቶ ማለፍን መልመድ አለብን። ቀለል አድርገን ነገሮችን ማየት፣ እያንዳንዱ detail ላይ በቃ ስለ ሰው ሕይወት እያንዳንዱ ነገር ላይ አስተያየት መስጠት አስፈላጊ ላይሆን ይችላል። ምክንያቱም እግዚአብሔር ነው ሁሉንም ነገር በጥልቀትና አጠቃሎ የሚያውቀው።
ይሄን ስልሽ ሶፊ ግን ምንድነው
ስለ አንድ ሰው ሁሉን ነገር ፓኬጁን እግዚአብሔር ብቻ ነው የሚያውቀው። ስለዚህ ስህተት እንዳንሰራ መጠንቀቅ ያስፈልጋል።
ሁልጊዜ ደግሞ we are not angel፣ perfect ሰዎች አይደለንም፣ ልናጠፋ እንችላለን።
አይደለንም? እውነት ነው።
እኔ አሁን ማለት እቤቱ ወስደ አልብሰው የሚለውንም እቤት ወስጄም አለበስኩ።
አዎ
እንደውም በጣም ደስ የሚለው የገረመኝ ምንድን ታውቂያለሽ? ልጁ ቤተሰቦቹን አገኘ።
አዎ
ቪዲዮውን post ያደረኩትን አየሁ። እንደዛ ተሰድቤበት ልጁ ከ family ው ጋር ተገናኘ። መጥተው ወሰዱት። አየሽ፣ ሲወስዱት ግን እንኳን ደስ አላችሁ ልጁ ከቤተሰቡ ተገናኘ ብዬ ቪዲዮ ስለቅ አጎቱ ሲናገር፣ ወንድሙ ሲናገር፣ እሱ ሲናገር share አላረጉትም፣ አልተናገሩትም።
አዎ ብዙ ጊዜ መልካም ነገር ከጻፍክ ብዙ ሰው attention አይሰጠውም።
ለምን? መልካም ነገር ስለሆነ መገናኘቱ አስጠልቷቸው ይሁን ልጁ ወደ ቤተሰቡ በመመለሱ ተናደው ይሁን አላውቅም።
አዎ አዎ
ያ የሰደበኝ ህዝብ ቤተሰቡን አገናኝ አላለኝም።
አዎ።
ለማንኛውም ሳገናኝም ሳነሳም motive ኤ ንጹህ ነው። እግዚአብሔር በሚያውቀው motive
በጣም ግን የሚገርመኝ ነገር እንደዚህ አንዳንዴ እንደ በ social media ምንም የሚሰድቡ ሰዎች መንገድ ላይ ሲያገኙ እኮ አይሰድቡህም። ኬፋዬ ብለው ነው እኮ የሚያልፉ።
ያቅፋሉ።
እና ሽንገላ እኮ በጣም ጸያፍ ነገር ነው። በእግዚአብሔር ዓለም ውስጥ ሰውን መሸንገል፣ ሌላ ቦታ ተደብቀን ሰው ሳያየን እየተሳደብን አንተን ሳገኝ ደግሞ እንደምወድህ እንደማከብርህ በአገልግሎት ተጠቀም ያለው this በጣም ሽንገላ ነው እና እንደዛ ባይሆን መልካም ነው።
ለማንኛውም ለአሁን ለጠየቅሽኝ ጥያቄ መልሱ አጭሩ ምንድን ነው? መልካም ነገር በጎ አድራጊ ድርጅት የሚባለው በአጠቃላይ እነ ቢንያምን ብታነሺ፣ church ውስጥ ያሉ ቪዲዮዎችም editor ኦች ቁጭ ብለው edit አድርገው በሚፈልጉት መልኩ፣ እነ ማዘር ቴሬዛ case ም ቢሆን የረዱት ያደረጉት እስከዛሬ ስማቸው የሚነሳ ብዙ ነገር ያደረጉ ሰዎች ሁሉ እንዲታይ ነው የሚያወጡት።
እውነት ነው፣ እውነት ነው።
ማለት እኔ ላይ ብቻ ሲሆን ሊከብድ አይችልም ነው።
አሁን ምንድነው አንተ ያረክበትን ዓላማ ስላላሳየኸው ነው show off የመሰለው እንጂ ማሳየት በራሱ አይደለም።
እኔ ብቻ አልሰራሁም። ምን አድርጌ ላሳይ?
ግን ለዚህ ዓላማ ነው ብትል I think ሰው understand ያደርጋል።
ይኸው ዓላማው ይሄ ነው። በቃ ይኸው ዓላማው አሁን ያልኩት ነው።
አንዳንዴ የራሳችንን የመግለጽ ችግር ነው ብዙ ነገር ውስጥ የሚከተን ብዬ አምናለሁ።
Yeah.
ወደሚቀጥለው ጥያቄ እንሂድ ኪፋዬ፣ ብዙ እንዳንቆይ።
እሺ፣
ዘማሪያን በተጠሩበት ሁሉ ይገኛሉ። ለምን
ዘማሪያን በተጠሩበት ይገኛሉ። ለምን? ለመዘመር ነው። እሺ፣
ግን ይገኛሉ?
እኔ እሱን አላውቅም።
እኔ በበኩሌ የተጠራሁበት ቦታ ሁሉ አልገኝም።
እኔ እሱን አላውቅም። አሁን
አዎ
የዘማሪያን ሁሉ ተጠሪ ኮሚቴ ሊቀመንበር አይደለሁም፣ አላውቅም።
ስለ ራሴ ብቻ ነው የምናገረው።
ስለ ራሴ ከጠየቅሽኝ ግን ምንድነው የተጠራሁበት ቦታ ሁሉ አልሄድም። የሚሄድበት ቦታ ደግሞ ሳምንበት እዛ ቦታ ያሉትን ህዝብ ለማገልገል በሽተኞች ሊሆኑ ይችላሉ፣ ጤነኞች ሊሆኑ ይችላሉ፣ ባለጸጎች ሊሆኑ ይችላሉ፣ ድሃ ሊሆኑ ይችላሉ።
አዎ
መዝሙሬ በእነዚህ ዓመታት ሁሉ ያጽናናቸውን ሰዎች ፊቴን ሲያዩ ደስ የሚሰኙ ህዝብ ስላለ እነሱን ለማገልገል ደስ ብሎ ይሄዳለሁ።
አዎ አዎ
እና I think ሁሉም እንደዛ ያደርጋሉ ብዬ አላምንም።
I think አሁን ይሄ
እኔ ሁሉም የተጠሩበት ቦታ ሁሉ ይሄዳሉ ብዬ አላምንም። የሄዱበትም reason ሊኖራቸው ይችላል። እንግዲህ እነሱን አላውቅም።
አዎ አዎ
በእኔ ግን ከጠየቅሽኝ ሁሉ ቦታ አልሄድም።
okay። በጣም ብዙ ጥያቄ ነው የተጠየቀው። እሱን ሁሉ አልጠይቅህም። I think ወደ መጨረሱ ላይ ነው ያለ ነው።
እሺ እሺ
Personal ጥያቄ ተጠይቋል። እሱን አልጠይቅህም፣ ምክንያቱም እኔ አላምንም በእንደዚህ አይነት ነገር።
እሺ okay።
Personal ጥያቄ እንዲህ ነው እንዲህ ነው ብዬ ሰዎችን መጠየቅ አላምንም፣ መጠየቅም አልወድም። ምክንያቱም personal life ኤን ወጥቼ አላወራም። እንትን ላይ አያንጽ ስለማያንጽ ነው።
ሚዲያ ላይ
አዎ ስለማያንጽ። አይ ህዝቤ ይፈልጋል፣ አንዳንድ ሰው ይፈልጋል። ገባ detail በቃ እንደው የምተኛበትን አንሶላ color ራሱ ምን አይነት እንደሆነ ቢያውቅ ደስ ይለዋል። ግን አይደረግም እንደዛ። ሚዲያ ላይ የሚወራ ነገር አለ፣ የማይወራ ነገር አለ።
ለምን ፈለጉት ነው? እኔ መጀመሪያው ዋናው motive ምንድን ነው?
ለምን ፈለጋችሁ ጥያቄ ነው። ይሄን መልስ ስትመልሱ ይመልስላችኋል።
ለምንድን ነው personal
ለመስደብ ነው፣ ለማነጽ ነው፣ ምንድን ነው ማለት?
ለምንድን ነው? እና
አንዳንድ እኔ እዚህ ጋር የምለው ነገር personal ነገር ሲኖር፣ personal ጥያቄ ሲኖር በቤተክርስቲያን ለመጠየቅ እኛ ፈቃደኞች ነን፣ አገልጋዮች ነን፣ በቤተክርስቲያን አገልጋዮች ነን። አንድ የምንወክለው ቤተ እምነት አለ። ያንን ቤተ እምነት የሚያሰድብ ነገር ካደረግን እና በደል ከተገኘብን፣ በደለኞች ከሆነን፣ ሰውን እየጎዳን ከሆነ፣ በጣም መጥፎ ምሳሌዎች እየሆንን ከሆነ በቤተክርስቲያን ልንጠየቅ ግዴታችን ነው።
ያ
ግን ደግሞ ለእያንዳንዱ ሰው በግሉ እኔ እንዲህ ነበርኩኝ፣ እንደዚህ ነበረ፣ እንደዛ ነበረ ብለን አናደርገውም። እኛንም አይመጥነንም። እንደዚህ አይነት አትጠብቁት መቼም ይሄንን ነገር አይደረግም። እንደዛ ነውርም ነው። እንደዛ ማድረግ በጣም ነውር ነው ሲበዛ፣ especially በጣም personal የሆነውን ነገር አውጥቶ ራስን ነፃ ለማውጣት ብሎ ትውልድ ማጥፋት፣ ሌላውን ሰው መግደል፣ የሆነ damage መፍጠር፣ ይሄ አላዋቂነትም ነው ጥበብ ማጣትም ነው። ስለዚህ የፈለገ የሚፈርድብኝ ሰው ካለ ይፍረድ፣ መብቱ ነው። መፍረድ ተፈቅዶልኛል ብሎ ካመነ ይፍረድ። ግን ደግሞ እኛ ይሄንን አናደርገው። ቤተክርስቲያን ተጠይቀን በጣም በጣም ፈቃደኞች ነን በደስታ። ከዚህ ውጭ ግን ግላዊ የሆነ ነገር ላይ ለመጠየቅ ማናችንም ፈቃደኞች አይደለንም።
ያ አንድ
ስለማይጠቅም ነው፣ አያንጽም። ምንም ያነጽ ነገር የለውም።
ጥያቄ የረሳሽው ነገር አለ ሶፊ።
አዎ
ዘማሪዎችና ሙዚቀኞች በተመለከተ ቤተክርስቲያን ውስጥ የሚያገለግሉ ብዙ ጊዜ የሚል ጥያቄዎች ተጠይቀዋል እና እያብጠለጠሉ ነው የጠየቁት actually።
አዎ
እና እኔ በዚህ አቅጣጫ ትንሽ ፕሮቴስታንቱ እምነት አደብ ቢይዝ እላለሁ። ማለት የምንሰማቸው መዝሙሮች ከጀርባ ሙዚቀኞች አሉ።
አዎ
ሙዚቀኞች የሰሩትን መዝሙር ነው በጣም እያላብን እየዘለለን የምንዘምራቸው።
አዎ አዎ
ብዙዎቻችን church ውስጥ በጣም ሰው ሁሉ የሚዘምረው ከጀርባ ሙዚቀኞች አሉ። ሙዚቀኞቹ
አዎ
በጣም ሊከበሩ ይገባል፣ ሊወደዱ ይገባል።
አዎ
የሚያደርጉት መልካም ነገር value ሊሰጣቸው ይገባል ብዬ አስባለሁ።
አዎ
በእኔ አቅጣጫ ማለት ነው። እና ሙዚቀኛ ሲባል የማጣጣል የመስደብ ነገር ሰው ይገባና ስራቸውን ግን አጣጥመው ይሰሙታል። እና I think ቤተክርስቲያን ውስጥ ያሉ ሙዚቀኞች እንደ እግዚአብሔር ሰዎች ቢከበሩ ስለሚያደርጉት በጎ ነገር፣ አንቺ በዓለም እኮ ትልቅ ሁሉም እኮ ክብር አላቸው።
በጣም
ሙዚቀኞች በጣም የተከበሩ ናቸው። እና ቤት ውስጥ ያሉት ቤተክርስቲያን ውስጥ የሚደክሙትን ሙዚቀኞች ሲዲዎቻቸውን የሰማናቸው ከዳንኤል አምደ ሚካኤል መዝሙሮች ጀርባ ያሉትን ሙዚቀኞች ከኬፋ፣ ከሶፊያ፣
አዎ አዎ አብረው ነው ያገለገሉት።
ከተከስተ፣ ከሁሉም አገልጋዮች ጀርባ ያሉትን ሙዚቀኞች respect ሊደረጉ ይገባል ብዬ አስባለሁ።
አዎ አዎ እውነት ነው።
እኔ respect ባለማድረጋቸው ልጆቹ ምንም አይሆኑም፣ ግን አበሻቅጦ አጣጥሎ መስደብ፣ እንደገና ደግሞ ዘማሪዎችን በአጠቃላይ ዘማሪዎችንም ቢሆን እንደ ቅርብ ቀርቦ
አዎ ትንሽ አንዳንዴ ይሄ እኛ ጋር ያለው ነገር ምንድን ነው? ስህተት ይሰራል፣ እንሰራለን ስህተት ሁላችንም አገልጋዮች ላይ መቼስ perfect አይደለንም፣ እንሰራለን።
ያ
ስንሰራ ግን ስህተቱ የሚታረምበት መንገድ ግን አንዳንዴ ያስደነግጣል፣ በጣም ያስፈራል። አገር ጥላችሁ ሂዱ ሂዱ ይሄ ነገር እንደዚህ አይነት ነገር አይሰማህም? አንዳንዴ እንደዚህ አይነት ነገር በዚህ መንገድ ነው እንዴ በቃ የምናገለግለው ብለህ እንትን አትልም።
አይ
በጣም ስድቡ በቃ የሆነ በጣም ዘለፋው የበዛ ከመስመር የወጣ። አሁን ለምሳሌ የኤፊ ባለፈው page ላይ የለቀቀው እንትን ላይ ዳግማዊ አሊ mix አድርጎልኛል ብሎ አወጣ። ኤፍዬ የዋህ ስለሆነ ነው እንደዚህ ያደረገው እንጂ እውነት ለመናገር አድርገነዋል አይደል? ብዙዎቻችን አድርገነዋል ከዚህ በፊት። እና ነገሩ ትክክል እንኳን ባይሆንም ግን አሁን ስለ ዳግማዊ በዛ ወይ አይደለም ኤፍሬምም treat መደረግ ያለበት።
በዛ ላይ አይደለም ኤፍሬምን treat መደረግ ያለበት።
Even ዳግማዊ አሊ በጨለማና ብርሃን መካከል ምናምን እንደዚህ አይነት ነገሮች ይሄ አንዳንዱን እሱ ዳግማዊ አሊ እንኳን ሲያነበው ምን ሊሰማው ይችላል? እንደዚህ አይነት ነገር መጠንቀቅ አለብን። እኛ እኮ በክርስቶስ የዳንን ሰዎች ነን።
ለነፍሳት መዳን ነው አይደለም የምናስበው። ምናልባት ኤፊ motive እዛ ብሄድና ይሄንን ሰው በቃ በፍቅር ተንከባክቦ ወደ ጌታ ለማምጣት አስቦ ይሆናል የእሱ ጋር ሄደው አታውቀውም። ስለዚህ ስትገስጸው ያኛውንም ይሄኛውን እንዳሰባብር damage እንዳይኖር ተጠንቅቀህ ነው ያንን ነገር ማረም ያለብህ። በፍቅር ገስጾ አይደል እንደሚለው መጽሐፍ ቅዱስ።
Yeah.
በፍቅር የምትለዋል መገሰጽ ብቻ አይደለም፣ በፍቅር መሆን አለበት።
Yeah.
ስለዚህ ዳግማዊ ኃይሌ ሲያየው ምን ይላል? ስለሱ ሲጻፍ የነበረውን ያኔ እንደዚህ አቀነባበር በቃ ካጋንንት የሆነ እንትን እያመጣችሁ የመናፍስት እንትን በጣም ብዙ የሚያሳዝን ነገር ማለት ሲያየው ዳግማዊ ኃይሌን አውቀዋለሁ እኔ በደንብ ነው የማውቀውና እውነት ለመናገር በጣም ዲሲፕሊን የሆነ ሰው ነው። በጣም ጨዋ ሰው፣ ስነ ስርዓት ያለው ሰው። አንዳንድ የእኛን ሙዚቀኞች እንደውም ስለ እኛ ጋርም እኮ ሙዚቀኛ ሁሉ በጣም ስርዓት ያለው በጣም መንፈሳዊ ነው የምትለው ነው እንዲህ ሁሉ ሙዚቀኛ አይደል? ይኸው ድካሞች ታያለህ አይደል እንዴ? ሊኮንን የሚችል ባህሪ ያለው ሰው ነው። በጣም ስነ ስርዓት ያለው ሰው፣ በጣም ሰዓቱን አክብሮ የሚገባ የሚወጣ። ኢየሱስ የሚለውን መዝሙር ሰርቶልኛል ቁጥር 1 አልበሜ ላይ የኔን ማለት ነው። እሱም ጥፋት ከሆነ ይቅርታ ጠይቃለሁ በዚህ አጋጣሚ ደግሞ።
ተናዘዥ፣ እኔ አልሰራልኝም። እሺ።
ግን ቢሆንም ደግሞ ያው አዘንኩኝ እዛ ጋር የሚጻፈውን ሰው ነገር ሳይ ወይኔ ዳግማዊ ባላየው አልኩኝ። ምክንያቱም ፕሮቴስታንቱ ሕዝብ እንደዚህ ነው እንዴ ብሎ ይታዘበናል የሚል ስጋት ገብቷል አይደል? ስህተት እንኳን ቢሆን በዚህ መንገድ አይደለም የሚታረመው። ሌላውን በቃ destroy አድርገን በቃ አጋንንት አድርገን እኛን መላእክት አድርገን እየተናገርን አይደለም። እንደዛ በፍቅር መናገር አለብን ስንናገር። እና ኢየሱስ የሚለውን መዝሙር ስሰራ ከእሱ ጋር የእውነት ትዝ ይለኛል በደንብ።
ዋናው ነገር ሰዎች ወደ ጌታ እንዴት ይምጡ።
ኢየሱስ የምትለዋ መዝሙር እንግዲህ ኢየሱስ ብቻ ናት ቃሏ፣ ሌላ ነገር የላትም። ሰምተው ከሆነ ትዝ ይልሃል፣ እንደ እንጉርጉሮ ነገር ነው ኢየሱስ እያልኩኝ የዘመርኩት። እዛ ላይ በጣም ተመስጦ ነበር የሚሰራው እና እንባ ሁሉ ያየው መስሎኝ ደንግጫለሁ። እምባውን ነገር ይሄ ያቀላላ ነገር መስሎኝ ማለት ነው። እና ከኤፊ ጋር ሳየው ወይኔ በቃ ይሄ ልጅ ወደ ጌታ ይፈልገዋል ማለት ነው ያልኩት መጀመሪያ ማለት ነው። በኋላ ግን ጽሁፉን ምኑን ሳይ ደነገጥኩኝ በጣም። እና እንጠንቀቅ። ይሄ ዝም ብለን እንደፈለግን የምንጨረግደው ሰው የሚባለው ፍጡር ኢየሱስ የሞተለት ነው። ከኛ እኩል ነው የሚወደው ማንንም ሰው። ኢየሱስ ለዓለም ሁሉ ሞቷል አይደል የሚለው። አንመጸዳደቅ ማለት በጣም በቃ ራሳችንን ፍጹምና ጻድቅ አድርገን ሌላውን እርኩስ አድርገን አጥር አንሆንባቸው ወደ ጌታ ቤት እንዳይመጡ። ጥላቻ የተሞላ ንግግር እየተናገርን፣ ፍርድ የተሞላ ንግግር እየተናገርን፣ የመመጻደቅ ነገር እያበዛን ፈጽሞ እንዲጠሉንና እንዲሸሹን እንዲፈሩን እንደ አውሬ እንዲያዩን መሆን የለብንም። እኛ ጋር እንደሱ አይደለም ያለው። የእግዚአብሔር መንፈስ ሁሉንም በፍቅር የሚቀበል መንፈስ ነው። ስለዚህ በጥንቃቄ እናድርገው፣ በማስተዋል እናድርገው። ስንገሳሰጽ፣ ስንመካከር ሌላውን በማይሰብር መልኩ። በምድር ላይ መኖር እኮ በራሱ በዚህ ምድር ላይ መኖር በራሱ መከራ የበዛበት ነው አይደል እንዴ? በምድር ላይ ሳላችሁ መከራ አለባችሁ ነው የሚለው። አገልጋዮች ስለሆንን አንዳንዴ ስንዘምር ጌታ ከብዙ ነገር አውጥቶን ከብዙ መከራ አውጥቶን ስንዘምር እልል ስንል በቃ ስናይ በክሊፕ ላይ ስታዩን በምንም ነገር ያላለፍን በቃ አልጋ በአልጋ የኖርን ሊመስላችሁ ይችላል። አይደለም፣ እንደዛ ግን አይደለም። በምድር ላይ ሳላችሁ መከራ አለባችሁ የሚለው በእኛም ላይ ሰርተዋል፣ አልፈናል በብዙ ነገር። ስለዚህ እግዚአብሔር ከዛ ውስጥ አውጥቶን ስታዩን ደስ ሊላችሁ ነው የሚገባው። ስለዚህ ለመስበር ሰውን ለመስበር መሮጥ በጣም በጣም ነውር ነው። ያንን ይኸውላችሁ ሰው እንደዛ ቆሞ እንዲዘምር ለማድረግ ኢየሱስ ተከፍሎበታል። ሰው በሰላም እንዲኖር ኢየሱስ ሞቶበታል። ሰው ደስተኛ እንዲሆን ኢየሱስ ማልቀስ ነበረበት። ኢየሱስ መቁሰል ነበረበት። ኢየሱስ የቆሰለበትን ሕይወት መልሰን ኢየሱስ ያወጣውን ሕይወት መልሰን ገደል ውስጥ ለመጨመር አንቸኩል፣ አንፍጠን። ኢየሱስ ያፈሰሰውን የሳቅ መንፈስ ከሰው ላይ ነጥቀን ለመውሰድ አንሯሯጥ። ኢየሱስ የሰጠውን በልቡ ያፈሰሰውን ሰላም ነጥቀን በሁከት ሌሊቱን ሙሉ እንቅልፍ እንዲያጣ ለምን ምክንያት እንሆናለን? እኛ የዳነን ሰዎች ለሰዎች ሰላም፣ ለሰዎች ደስታ፣ ለሰዎች በረከት ምክንያት መሆን ሲገባ እንዴት ለሰው ሐዘን፣ እንዴት ለሰው ለቅሶ ምክንያት እንሆናለን? እኛ ጌታን የምናውቅ ሰዎች፣ ኢየሱስን የምናውቅ ሰዎች። ስለዚህ እንጠንቀቅ። ህይወት ማለት ቀልድ አይደለም። የሰው ሰላም ማለት ቀልድ አይደለም። ጸጋን የሚሰጥ ይሆን አይደለም የሚለው ቃሉ ሲናገር ለሰዎች ጸጋን የሚሰጥ የሚጠቅም፣ የሚያንጽ፣ ሰዎችን ከመከራ ውስጥ የሚያወጣ ንግግራችን ሰዎችን ግራ ከመጋባት ውስጥ የሚያወጣ፣ የሚደግፍ፣ የሚያጸና፣ የሚያበረታ ሊሆን ይገባል እንጂ ጭራሽ ኢየሱስ የሞተበትን ሰላም ነጥቀን ወስደን ሰው እንደገና ወደ ጭንቀት ውስጥ፣ ወደ መከራ ውስጥ፣ ግራ ወደ መጋባት ውስጥ እንዲገባ እንዴት እኛ ምክንያት እንሆናለን?
አንዱ አግኝቶ መንገድ ላይ
ምን አይነት ወንጌል ነው እኛ የምናገለግለው?
ሶፊ፣ አንዱ አገኘኝና መንገድ ላይ እንዲህ አለ፣ በጌታ ነበርኩ አለ። እንደ አሁን ምን ሆነህ ነው ስለው፣ አይ ኢየሱስ ይወድሃል ብለው ጠሩኝ። ከዛ ደህንነት ትምህርትና ደቀ መዝሙር ከተማርኩ በኋላ ደግሞ ይገልሃል የሚል አንዱ እጁን ጭኖብኝ ኢየሱስ ይገልሃል አለ። የሚገለኝ ከሆነ ብዬ ተውኩታል።
አዎ
ስለዚህ እኔ የሚታየኝ ነገር ምንድን ነው? አንድ አገልጋይ ሲናገር እኔ የሚያስደነግጥ ነገር ነው። Of course ፕሮቴስታንት የሚለው እምነት ስሙ ራሱ ተጽዕኖ አድርጎብናል ወይ፣ መቃወም ብቻ መጥላት ብቻ አይነት ሰው አድርጎብናል ወይ የሚል እንደተናገረ አንድ ሰው ሰማሁኝ።
አዎ።
እኔ ግን መናገር የምፈልገው ነገር ምንድነው? በዚህ ሰዓት እርኩሱም ይርከስ፣ ጻድቁም ወደፊት ጽድቅን ያድርግ። ይሄ ነው የሚሆነው ከዚህ በኋላ። በዚሁ አጋጣሚ ማስተላለፍ የምፈልገው ይህን page የምትከታተሉ ሰዎች እንግዲህ ያላችሁ ሰዎች memes ምናምን የሚባል ነገር ሰማሁ። Page memes page ነው ስሙ ምን ይላል?
ክርስቲያን meme፣ ክርስቲያን meme ነው ወይስ የሀበሻ meme?
Christians meme ይሁን ምን ይሁን ብቻ አበሻ meme፣ Christian memes፣ አበሻ anyways Christian memes የሚለው የብዙ የፕሮቴስታንት ልጆች ናቸው።
አዎ አዎ
በጣም በጣም የደቡብ ልጆች የተለያየ ሀገር ላይ ያሉ I think ከኔ ጭምር እዛ member አይደለሁም እዛ ውስጥ እኔ።
አዎ
አንዳንድ ሰዎች እዛ ውስጥ ገብተው fight ሲያደርጉ አያለሁ፣ እሰማለሁ። በቃ እንትና እንዲጽፎ የኔ ነገር እንዲተመለሰ ምናምን የሚል ገብቼ አይቼ አላውቅም። እዛ ውስጥ ይህን admin የሆኑ ሰዎች check ማድረግ ይችላል።
አዎ አዎ
የለውም፣ የኬፋ page ም የለም፣ ኬፋም የለም። ልኖርም አልችልም እዛ ውስጥ። ቀልዶቹና ንግግሮቹ በመጽሐፍ ቅዱስ ይቀለዳል። በትልልቅ አገልጋዮች በጣም ይፌዛል። በአባቶች ይቀለዳል። በመዝሙሮች ይቀለዳል። መዝሙሮች ተገልብጠው በብልግና ሁሉ ይሉታል።
Oh my God፣ አዎ፣ ዓለማውያን ናቸው።
አዎ፣ እና ይህንን የሚያደርጉ ሰዎች ስላሉ ፔጁ ቢዘጋ የኔ አመለካከት ፔጁ ዓላማው ምናልባት ስቶ ሊሆን ይችላል። ክርስቲያን page ከሆነ የክርስቲያን አላቅም፣ ግን ብቻ ይሄን ነገር ብታደርጉ ተባብራችሁ ይሄን ነገር ብታደርጉ፣ ምክንያቱም በብልግና ሁሉ የሚሳደቡ ሰዎች እዛ ውስጥ አሉ።
ክርስቲያን meme አይመስለኝም። ምናልባት ሌላ ሀበሻ meme ነው ወይስ
አገልጋዮችን አንኮታክተው፣ መዝሙር አንኮታክተው፣ ስብከት አንኮታክተው የሚያደርጉ ሰዎች አሉ።
በነገራችን ላይ ክፉ መንፈስ ነው ሰዎች እንደዛ እንዲያደርጉ የሚያደርጋቸው።
Yeah፣ እና እዛ ውስጥ ገብተው የሚታገሉ ሰዎች አይ ይኸውልሽ፣ እዛ ውስጥ ገብተው የሚታገሉ ሰዎችም ከዛ ውስጥ ይውጡ።
ይሄንን ምንም እንደዚህ አይነት ነገሮችን መቆጣጠር ከባድ ነው ብዬ አስባለሁ። አዎ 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 አዎ
የኔ ምክር እኔ ይሄ ነው። ወጥተው ከዛ ውስጥ የራሳቸውን life የራሳቸውን friend ኦች ከፌስቡክ ጋር communicate ያደርጉ።
አዎ
Because ያ ቦታ አብዛኛው የሆነ የረከሰ ነገር የሚጻፍበት area ነው። ስለዚህ እኔ እንደኔ መልካም ነገር እዛ ውስጥ ገብተው የሚጽፉ ሰዎች ራሳቸውን ቢያገሉ ነው የምለው። Especially የአማኝ ልጆች፣ ጌታን የሚወዱ ልጆች ያን ቢያደርጉ እላለሁ። በተረፈ እንዳልኩሽ ነው፣ መልካም ነገርን የሆነ የሰዎችን አእምሮ እዚህ ጋር wash የማድረግ plan purpose የለኝም።
አዎ
አንቺ ጋር ስቀርብ እኔ አሁን ሰዎች ሁሉ ስለ እኔ የሚያምኑትን እንዲኖሩት እንዲገፉበት ነው የምፈልገው።
አዎ
ጥላቻም ከሆነ በጣም እስከ ጥግ ሄደው እንዲጠሉ ነው።
አይ ለምን እሱማ አታበረታታቸውም?
አይ የምሬ ነው የምልሽ። አይ ሐቁን ነው የምነግርሽ።
አዎ
የሚወዱኝ ደግሞ sometimes እንደዛ ሊሆን ይችላል።
አይልማ መጽሐፍ ቅዱስ እንደሱ
አትቀይሪውማ፣ አትቀይሪውም።
አቋማቸው መቀየር አትችልም። Support ግን አታደርጋቸው፣ ምክንያቱም wrong ነው።
እኔ support አላደርግም።
አዎ
Wrong ነው wrong ነው ብዬ እኔ አይደለም ማስተምረው። ምክንያቱም መጽሐፍ ቅዱስን አንፈልግም፣ ሰው መጥላት፣ ሰው መግደል ነው የምንፈልገው የሚሉ ሰዎች አቋማቸው ከሆነ መግደል ይችላሉ፣ ማረድ ይችላሉ፣ life ኣቸው መኖር ይችላሉ።
ምንም ማንም ሊከለክላቸው የሚችል የለም።
በሌላ አቅጣጫ ንጹህ የሆኑ ሰዎች፣ ልበ ቅን የሆኑ ሰዎች፣ እግዚአብሔርን የሚፈሩ ሰዎች በመፍራት እንዲቀጥሉ፣ ለመዝሙር ያላቸው አክብሮት እንዲጨምር፣ ለእግዚአብሔር ቃል ያላቸው አክብሮት እንዲጨምር፣ ለእግዚአብሔር ሰዎች ለአባት ለእናት ያላቸው አክብሮት እንዲጨምር ነው።
አዎ በነገራችን ላይ ኬፋዬ ሌላ ግን እንድታስተውል የምፈልገው ነገር ይሄ በጣም negative የሆኑ ሰው
እሺ፣
እና እንደዚህ አይነት ሰዎች ሊኖሩ ግድ ነው። መቼም expect ማድረግ የለብንም። ሁሉ ሰው ይወደናል፣ ሁሉ ሰው ይቀበለናል የሚል ወደፊትም የሚጠሉን ሰዎች ይኖራሉ፣ የሚቃወሙን ይኖራሉ፣ የሚሰድቡን ይኖራሉ።
yeah፣ በፍጹም ሊኖረን አይችልም። በፍጹም yeah፣ መቼም አትቀይራቸውም።
ምንም ጌታ ይባርካቸው፣ እንወዳቸዋለን።
Yeah፣
እኛ ዘመናቸው ይለምልም። ከዚህ ውጭ ሌላ ምንም እኛ ልንባርክ ነው የተጠራ ነው።
አሜን።
ግን ደግሞ understand እንድታደርግ የሚያስፈልገው ነገር አንዳንድ ሰዎች ወደው አይደለም። አንዳንዴ በ life ኣቸው ብዙ መከራ ያሳለፉ rejection የጠገቡ ሰዎች አሉ። ከልጅነታቸው ሲሰደቡ፣ ሲደበደቡ፣ ሲረገጡ ያደጉ ሆነው ፍቅር የሚባል ነገር አይተው ያላደጉ አሉ።
Yeah,
ቤተሰብ ፍቅር አላዩም። Even በ church ም ቢሆን የ church በቃ በጣም ብዙ አይነት ነገር ያዩ ምናምን እና ምሬት ውስጣቸው bitterness ያለ ሰዎች አሉ።
okay
እና አንዳንዴ ያንን ነው reflect የሚያደርጉት፣ የእነሱን ጉዳት ነው አንተ ላይ የሚያንጸባርቁ የሚወጡት።
የሚወጡት
ስለዚህ ልታዝንላቸው ልትጸልይላቸው ይገባል። እግዚአብሔር ከዛ ውስጥ እንዲያወጣቸው እና ፍቅርን እንዲማሩ እና እንደዚህ አይነት ሰዎች ይኖራሉ። ጥላቻ የተሞሉ ሰዎች፣ ትንሽ ነገር የሚያናድዳቸው ሰዎች፣ አንተ ስትስቅ ቆንጆ ልብስ ለብሰህ ሲያዩ አገልጋይ አይደል እንዴ ምንድን ነው እንደዚህ አይነት ልብስ መልበስ ብለው የሚናደዱ ሰዎች አሉ። ያ ግን ከአንተ ጋር ላይሆን ይችላል ችግሩ፣ የእነሱ personal ችግር ነው። ስለዚህ እነሱን በመጸለይ እግዚአብሔር እንዲደርስላቸው፣ እግዚአብሔር ከዛ ጉዳት እንዲያወጣቸው ከመጸለይ ውጭ አንዳንዱ ደግሞ ያደገበት ማህበረሰብ በጣም negative በቃ ወሬ የበዛበት ይሄ ሰፈር ውስጥ ያደገ ሰው አለ። በጣም የወሬ ባህል እንደ normal ነገር የሚታይ።
Yes.
አበሻ እኮ በአብዛኛው እንደዛ ነው አይደል? ቡና ተፈልቶ ከልጅነታችን ጀምሮ ጎረቤት ተጠርቶ ምናምን ሲቦጨቅ፣ ስለ ከሌ ሲወራ፣ ከሌ እንዲያርጎ ከሌ እንዲሆነ የሚባልበት ማህበረሰብ ላይ ያደግነው።
Yeah.
ስለዚህ ይሄ ነገር ሙሉ በሙሉ ይጠፋል እኛ ስለተናገርን አሁን ብለን expect እንዳታረግ።
ግን የሆነ revolution መነሳት አለበት።
የብዙ ዓመት ስር የሰደደ ነገር ነው።
እኔ አሁን እዚህ ውስጥ እስካሉ ድረስ አሁን እዚህ የአንቺ ፌስቡክ friend ኦች የሆነ revolution ቢነሳ እላለሁ።
አዎ። አዎ።
መልካም አዋጅ የሚያውጅ፣ ጥቅሶች share የሚያደርጉ ሰዎች፣ መዝሙር share የሚያደርጉ ሰዎች፣ ክፉ ነገርን ignore የሚያደርጉ ሰዎች እንዲበዙ፣ ገባ?
አሜን ይሁን። ሰምታችኋል። አዎ። አዎ። በጣም በጣም
የወደቀውን ለማንሳት፣ ያዘነውን ለማጽናናት፣ የደከመውን ለማበርታት፣ ገባሽ?
በጣም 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 በጣም።
ለዚህ የሚተጋ፣ ለአገር አንድነት፣ ለሰላም የሚሯሯጥ።
አንድ የውጭ ሀገር ሰው ምን አለኝ መሰለህ? እዚህ ሀገር መጥተው በ group ከውጭ መጥተው ክርስቲያኖች ናቸው እና እናንተ ግን አበሾች ምንድን ነው ያለባችሁ ችግር አለ። ምንድን ነው አልኩት። ፊት ለፊት እንትን ስትሉ አንድ ላይ አሁን ለምሳሌ አንዱ ጓደኛውን ይዞ ይመጣና ጓደኛዬ ነው ተዋውቀው ምናምን ብሎ ሳቅ ደስ ብሎን እኛ፣ ከዛ በሌላ ቀን ጓደኛ የት አለ ለምን አልመጣም ስንል እባክህ እሱ ተው እንዲህ እኮ አይነት ችግር አለበት ምናምን ብሎ እርስ በርሳችሁ በጣም genuine አይደለም ፍቅራችሁ፣ ትተማማላችሁ፣ ትፈራረዳላችሁ። በጣም judgmental ነው ህዝቡ እና ምንድን ነው የችግር አለ እና ልክ ነው አልኩት። አይ ነው ደግሞ እኔ አሜሪካን ሀገር ትንሽ ጌታ እድል ሰጥቶኝ ኖሬያለሁ። እዛ የሰራው በደንብ ኖሬያለሁ። የእነሱን ባህል አውቀዋለሁ። ከነጮች ጋር ነው የሰራሁት።
Yeah, by the way ገና ይቀርባል።
አንድም አበሻ ያልነበረበት።
ከአንቺ ጋር የነበረኝ interview ከሌሎችም ጋር የነበረኝ በየትኛው TV show ላይ እንደሚተላለፍ እርግጠኛ ስላልሆነ
አዎ እዛ እንደ የእነሱ ሬስቶራንት ውስጥ ነው የሰራሁት ተቀጥሬ ማለት ነው። እና ሙሉ በሙሉ ነጮች ናቸው አሰሪዎቼም ሰራተኞቹም።
መጥቻለሁ፣ በልቻለሁ እኮ ሶፊ፣ ረስተሻል?
መጥቷል ኬፋ። በነገራችን ላይ አስተናግጄዋለሁ። አስተናጋጅ ሆኜ ሰርቻለሁ።
Yeah.
ኦክላንድ ካሊፎርኒያ ውስጥ አንድ የ Asian fusion የሆነ ሬስቶራንት ውስጥ ሰርቼ እዛ መጥቶ በደንብ ነው ያስተናገድ።
እሱን ለዛ ይቆይ፣ ለዛ ለ interview ኣችን ይቆይልን።
አበላሸው ይባላል።
አትንኪው፣ አትንኪው።
ብዙ ምስክርነት አለኝ እዛ ጋር፣ ያው የኬፋ interview ላይ ታዩታላችሁ እሱን።
Yeah.
እና እነሱን ባህል ሳየው በጣም እንትን ናቸው። በሰው ነገር ላይ በፍጹም አስተያየት አይሰጡም። እና እንዴት እንደሚመች በቃ ባህሪያቸው ልነግርህ አልችልም። እና ክርስትና ግራ ገባኝ። እኛ ነን ክርስቲያኖች ወይስ እነሱ ናቸው? አሕዛብ እንኳን ብለህ ቃሉን ግን ተግባራዊ የሚያደርጉት እነሱ ናቸው። ማለት positive thinker ናቸው።
Yeah.
መጽሐፍ ቅዱስ ቅን እንድንሆን ነው የሚናገረው። Judgmental አይደሉም። የሆነ ሰው ስታነሳላቸው "No, don't judge" ነው የሚሉ። Don't judge ከየት መጣ?
ሰውየው የለም፣
ከመጽሐፍ ቅዱስ ነው እኮ የመጣው። አትፍረድ ይፈረድብሃል አይደል? እኛ ጋር ግን ጀጅ የተባለ ነው የሚመስለው፣ ፍረድ የተባለ ነው የሚመስለው።
ጌታን ሳያውቁ don't judge ይላሉ።
ሁላችንም የፍርድ ወንበር ላይ ተቀምጠን እሺ ጌታ የት ይቀመጥ፣ ጌታ የት ይቀመጥ፣ በእውነት እንነሳለት ከወንበሩ ላይ። ስለዚህ ይቺ ነገር ብትሻሻል ጥሩ ነው እኛ ክርስቲያኖች ላይ።
Yeah, ሰው ሁሉ ወደ ራሱ ቢያይ፣ እኔ አሁን ለምሳሌ ስለ ስኬት ከተባለ የሌላውን ሰው ስኬት እያዩ መናደድ ምንም ፋይዳ የለውም።
አዎ።
ሰው ወደ መስራት ነው። ወደ ራስ ስትመለሽ ምን ልስራ፣ ምን ልማር፣ እንዴት ልቀየር፣ እንዴት ለሌላው ልሁን የሚል ታስቢያለሽ።
እውነት ነው።
እንዴት እንደዛ ሆነ፣ እንዴት ተቀየረ፣ እንዴት ኖረ፣ እንዴት ክርስቲያን ሆነ፣ እንዴት አመለከ። ወደ ሰው ከሆነ life በአጠቃላይ ሰው ይምታታበታል።
አዎ። ለማንኛውም አሁን በዚህ የኔ ፌስቡክ page ላይ ያሉን follower ኦቼ በሙሉ የመልካምነት movement እንጀምር፣ እስኪ እንቅስቃሴ እንጀምር።
ወደ ራሳችን እንመለስ። I think እሱ ነው በቃ revolution ይነሳ።
የሆነ movement መጀመር አለብን በእውነት። እና በቃ የሆነ እስኪ እንደው መልካም ነገር ብቻ comment አድርጉ ከዚህ በኋላ። ካጠፋው፣ ስሳሳት፣ የሆነ መጥፎ ነገር ሲኖር በፍቅር እንደው ብዬ እንደዚህ ባታረጊ እንዲች ባታረጊ ምናምን ከተቻለ ነው። ግን ያው ያኛውን ቢቀጥል ችግር የለም፣ እኛም እንቀጥላለን።
አልተቻለ።
ያኛውን ቢቀጥል እኛም እንቀጥላለን።
By the way ብዙ ጊዜ challenge እኔ በህይወቴ በማውቀው የገጠሙኝ challenge ኦች፣ አንዴ ኖርዌይ መንጃ ፈቃድ ላውጣ ጀመርኩና ቋንቋው ከበደኝ፣ ፈተናው ከባድ ነው። አየሩም እንደምታውቂው በጣም የሚያስጠላ፣ ያ ብርድ ኩርምት ነው የሚያደርግ 6 ወር ሙሉ።
አዎ።
ያንን ለማውጣት የሄድኩት መንገድ ሄጄ የሆነ ነገር አጠናና ከዛ ልፈተን ሲሄድ ወድቃለሁ።
አዎ።
7 ጊዜ ወድቄያለሁ። Challenge ኦቹ ግን እስከ መጨረሻ ያን ነገር ለማለፍና የምፈልገውን ነገር እስኪይዝ ድረስ መፈተን ነበረብኝ፣ መውደቅም ነበረብኝ።
አዎ።
እኔ የማምነው ነገር ምንድነው? Challenge ኦች በአጠቃላይ የሚገጥሟችን በ life ኣችን የሚገጥሙን challenge ኦች ካላሳደጉን፣ ካልለወጡን፣ የምንፈልገው ደረጃ ላይ ካላመጡን አደጋ ነው።
እውነት ነው።
ስለዚህ እኔም የራሴን challenge አለኝ፣ የራሴ ድካም፣ የራሴ ብርታት አለኝ።
አዎ።
ያን ይዤ ልሩጥ። እያንዳንዳችን ለመልካም ነገር እንትጋ፣ በመልካም ነገር ላይ እንሩጥ።
በጣም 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 በጣም
የማይሳካልን፣ የማንበረታበት፣ ድል የማናገኝበት ምንም ምክንያት የለም። ይሄ ነው comment።
በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። በጣም ጥሩ ነገር እንደ ጊዜ እንደነበረን ተስፋ አድርጋለሁ። በሌላ ጊዜ ደግሞ እንደዚህ በጣም important ነገር ሲኖር በተመሳሳይ ፕሮግራም እንገናኛለን። ተባረኩ፣ ለምልሙ።
መልካም መልካም ነገር እስቲ አውሩ ከዚህ በኋላ በእውነት እውነት በየፔጁ በቃ በየፌስቡካችን መልካም መልካም የሚያንጽ ነገር
እና በአጭር ቋንቋ እኔ ከመዝጋትሽ በፊት ሶፊ፣ brainwash ለማድረግ እዚህ አልተቀመጥንም።
አይደለም በፍጹም።
እንደጋ ደግሞ ሰዎች የሆነ ነገር እንዲያስቡ በፍጹም የማምንበትን ነገር የተናገርኩት። ይቅርታ የጠየቅኩት ደግሞ ምናልባት በተናገርኩት offend አድርገውኝ፣ ገባሽ? እኔ አሁን normally አሁን offend ሆኜ ነው በእሷ ልዝጋው። ምክንያቱም እንዳሉት ከኪሳቸው በልቼ አላቅም፣ አላቃቸው አያውቁኝም። ሌባ ነህ አንተ፣ ልሰርቀ ነው፣ ሌቦች ናቸው አገልጋዮች ተብሎ ጭፍለቃው ስገባ አዎ፣ እኔ ራሴን ማውጥቼ ራሴን ቁጭ ማድረግ አለብኝ።
አይ በደል ነው። እኔ አውቃለሁ። ኬፋ በጣም ጎበዝ ሰራተኛ ነው።
በደንብ የተሳካልኝ ሰው ነው።
በጣም ዝቅ ብሎ ሰው የሚንቀውን ስራ ነው ገንዘብ ሲያደርገው
እና እግዚአብሔር በሰጠኝ ጤንነት፣ እግዚአብሔር ባሳለፈኝ መንገድ ውስጥ፣ በሰራሁት ሲዲ፣ በተጠራሁበት አገር ላይ faithful ሆኜ ሄጄ አገልግዬ በስርዓት life ኤን የቀየርኩ ሰው ነኝ። ስለዚህ ሰዎች በእኔ መንገድ ላይ መሄድ የሚገባቸው ካሉ እንዲሄዱ ነው። በቃ እንዴት ይሳካልኝ? ሰርቀህ አይደለም፣ ዘርፈህ አይደለም፣ አጭበርብረህ አይደለም። ሰርቶ ሰው ይሳካለታል። የደከሙ ሰዎች እግዚአብሔር እጃቸውን ስራ ይባርካል። ስለዚህ እኔ የምለው ነገር ምንድን ነው? ለእኔ የሆነው ነገር ሁሉ ከእግዚአብሔር ነው። ሁሉ በሱ፣ ሁሉ ለእርሱ፣ ሁሉ ለእርሱ፣ ለእሱ ከዘላለም እስከ ዘላለም ክብር ይሁን ተብሎ የጻፈው። ስለዚህ ሁሉም ለእግዚአብሔር ነው የምሰጠው።
አሜን።
ክብር ለእግዚአብሔር ነው።
ኢየሱስ ጌታ ነው ለዘላለም።
አሜን።
ይወደናል። ተባረኩ። እንወዳችኋለን እኛ።
ተባረኩ፣ እንወዳቸዋለን።
እስቲ አጥፋው ኬፋዬ፣ እኔ እኮ አላውቀውም ይሄን ነገር።
እኔስ እስቲ ሶፊ ልሞክርሽ። የአንቺ ሞባይል አላውቀውም። Guys፣ እንዴት እንደሚዘጋ አላወኩም።